ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
አድማጮቻችን እንዴት ናችሁ? እንደምን አረፈዳችሁ። ይህ ብስራት ስፖርት ነው። በተወዳጁ ብስራት ኤፍኤም 101.1 እስከ 5 ሰዓት ድረስ ቆይታ የምናደርግበት የዕለተ ረቡዕ ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታ እናደርጋለን። በቴክኒኩ ተረኛው ተመስገን ተስፋዬ ነው። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። አጋሮቻችን ደግሞ ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑሎታል። ፍቅር ውሃም በሽልማት ሊያንበሸብሾ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑ ለክቡራን ደንበኞቹ በአክብሮት ይገልጻል። እርስዎ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውን የሚወስዱ። ወጋገን ባንክ የብልጽግናው አጋር። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሰው፣ ስራውን አከናውነው የፈለጉት ቦታ የሚመልሰው ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩ ተሳፍሮ ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾቱ የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓት ቦሌ ማነቂያ፣ በ10 ሰዓት ባለተራ፣ በ12 ሰዓትና ምሽት በ2 ሰዓት ቁራኛ ፊልም ይታያሉ። በእምቢልታ ሆቴልና ሲኒማ መጥተው ይታደሙ ይሎታል። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ሌላው የብስራት ስፖርት አጋራችን ነው። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ብለውታል። እይታ ሻማንም ለገበያ አቅርቦላቸዋል። በየመሸጫ መደብሩ ያገኙታል። እይታ ሻማ ብለው ይጠይቁ። እይታ እንዲሁም አዲስ እይታን ደግሞ በትዊተርም በቴሌግራምም አዲስ እይታ ብላችሁ ብትገቡ ብዙ የቢዝነስ ማማከር መረጃዎች ይሰጧችኋል። ለበለጠ መረጃ ደግሞ 0978 21 21 21 ላይ ብትደውሉ ታገኟቸዋላችሁ። አጋሮቻችንን ከልብ እናመሰግናለን። እስከ 5 ሰዓት ድረስ ቆይታ ያደርጋሉ። እንዴት ነህ መንሱሬ?
ሰላም ነው። እንዴት ነህ?
ሰላም ነው። እንዴት አረፈድክ?
ደህና አረፈድክ?
ደህና ነኝ።
እንደምን አረፈዳችሁ ውድ አድማጮቻችን። ዛሬ በማለዳ እንዳሳወቅናችሁ ሁለት ርዕሶች አብይ ጊዜውን ይይዛሉ የዚህም ፕሮግራም። አንደኛው ከትላንትና የቀጠለ ነው። እንግዲህ በባርሰሎና የአሰልጣኞች ሹምሽር ተደርጓል። አሁን እንግዲህ የሹምሽሩ አዋራ ሲሰክን ደግሞ ከዚህ በኋላ የምንወያይበት እኚህ ሰው ማለትም ኪኬ ሳቲየን አዲሱ አሰልጣኝ በባርሰሎና በጨዋታ ሊፈተኑባቸው የሚችሉባቸው ታክቲካዊ ምክንያቶች አሉና እነርሱን እንመረምራለን ማለት ነው። በሪያል ቤቲስ በነበሩበት ጊዜ እና ብዙ አድናቆት ባገኙበት የጨዋታ ስልት ቤቲሶች ከትልልቅ ቡድኖች ጋር ወይም ደግሞ ከሚያጠቋቸው ቡድኖች ጋር መጫወት ይቀላቸዋል። አነስ ካሉትና በጣም አፈግፍገው አፈግፍገው ከሚገጥሟቸው ቡድኖች ይልቅ ማለት ነው። እና ይሄ ደግሞ ምናልባትም ተያይዞ አሁንም ወደ ባርሴሎና ሲመጡ በዚህኛው ጠንከር ባሉ ተለቅ ተለቅ ባሉ ተጫዋቾች፣ ስም ዝና ባላቸው፣ ልምድ ባላቸው ተጫዋቾችም ሲተገበር በተመሳሳይ ችግር ሊሆን እንደሚችል ይሰጋል እና ይህንን ስጋታቸውን የተመለከተ እንግዲህ ዘርዘር ያለ ማብራሪያ ይኖረናል ማለት ነው። ከባርሴሎና ስንሻገር የጃንዋሪ የተጫዋቾች ዝውውር ጉዳይ ወቅቱ ነውና ተጨባጮቹን ዛሬ እንመለከታለን። ተጨባጮቹን ስንል በየታብሎይዱ ላይ የሚወራው እና አንዳንድ አድማጮቻችንም የስንት ብር የሞባይል ካርድ እያስጨረሰኝ ነው የሚሉትን አይነት ዜና አይደለም የምንነግራችሁ፣ ግን አሁን ያሉትን ሊጠናቀቁ የተቃረቡትንና ወይም ደግሞ ተጨባጭ ድርድሮች እየተደረገባቸው ያሉትን አንዳንዶቹን ዋና ዋናዎቹን እናነሳለን። በማስታወቂያችን ግራፊክስ ላይም እንደምትመለከቱት የኦሊቪዬ ዢሩ፣ ክሪስቲያን ኤሪክሰን፣ ብሩኖ ፈርናንዴዝ የመሳሰሉ ተጫዋቾች አሉና የእነርሱን ነገር እንመለከታለን። ይሄን የቤኔፊካውንም አዲሱ ልጅ ቶተንሃም በውሰት ሊያገኘው ተቃርቧል። የእሱንም ጉዳይ አንድ ላይ ሳናነሳ አናልፍም። እነዚህ ርዕሶች ናቸው እንግዲህ ዛሬ የብስራት ስፖርት መወያያ ነጥቦች። ለአድማጮቻችን ከሰጠናቸው ሐሳብ እንዲሰጡባቸው ካቀረብናቸው ጥያቄዎች ውስጥ በርከት ያሉ አስተያየቶች የደረሱን አሉና ገበያው ላይ ተጫዋቾች እንደ ልብ በማይገኙበት በዚህ የዝውውር ወቅት ወይም በጃንዋሪ የዝውውር ወቅት የሚደግፉት ክለብ ማንም ቢያስፈርም ይመኛሉ ብለን ጠይቀናል። ከኤሪክሰን ጋር እየተንገዳገደ ያለው የጆዜ ሞሪኖ ቶተንሃም ዴንማርካዊውን አሳልፎ ከሰጠ የዘንድሮ ዕጣ ፈንታውስ ምን ሊሆን ይችላል? አሰልጣኝ የቀየረው ባርሳ አሁን ባሉት ተጫዋቾች ዘንድሮ በሁሉም ውድድሮች ላይ የማይበገር ሆኖ ለመቅረብ ይችላል ወይ የሚል መወያያ ነጥብ አቅርበን አድማጮችም አስተያየት ሲሰጡ ነበር። ገበያው ላይ ተጫዋቾች እንደ ልብ በማይገኙበት በዚህ የጃንዋሪ የዝውውር ወቅት ላይ የሚደግፉት ክለብ ማንን ቢያስፈርም ይመኛሉ ለሚለው አንድ አድማጫችን ዘካሪያስ ለማ ቼልሲ ምን አለን? በአሁን ሰዓት የትኛውም ተጫዋች ቢዛወርላችሁ ላልከው የሊቨርፑል ተጫዋች ቫንዳይክ እና ትሬንት አሌክሳንደር አርኖልድ ቢመጡልኝ ምኞቴ ነው፣ የክለቤ ክፍተት እዚህ ላይ ስለሆነ አለ። እኛ ግን ጥያቄያችን ምን ይላል ሲጀምር ጥያቄው ገበያው ላይ ተጫዋቾች እንደ ልብ በማይገኙበት በዚህ የጃንዋሪ ወቅት፣ አሁን ምኞት ከዚህ አንጻር ነው መታየት ያለበት። ለገበያ ለዝውውር የተዘጋጁ ተጫዋቾችን ከነዛ መካከል ይሄ ቦታ በዚህ እገሌ በተባለው ተጫዋች ቢጠናከር እኔ ለምደግፈው ክለብ ጥሩ ነው የሚል ሐሳብ እንዲሰጡ አድማጮች አስተያየታቸውን ከምኞታቸው ጋር ይሄ ቢሆን ቡድኑ እዚህ ቦታ ላይ ይስተካከላል፣ ይሄ ቦታ ሲስተካከል ደግሞ መላ ቡድኑ የተሻለ ጥንካሬ ይዞ ይመጣል እያሉ በምክንያት እንዲያብራሩ ነበር ጥያቄ ጠየቅነው። ዘካሪያስ ለማ ግን የማይመኙትን የተመኘው ሊቨርፑል ቨርጂል ቫንዳይክ እና ትሬንት አሌክሳንደር አርኖልድን እንዴት አድርጎ በዚህ ሰዓት ይሸጣል? ቢሸጥስ ሁለት ተጫዋቾች ዋጋቸውን አስቡ። እንደው ቼልሲ ሲገዛ ይችላል?
እንዴት እንዳገኛቸው እሱ ነው የሚያውቀው።
እንዴ። በዚህ ላይ ደግሞ በዋንጫ ጉዞ ብዙ ሪከርዶችን እየሰባበረ ከክብር ወደ ክብር ለመሸጋገር እየታተረ ያለ ክለብ ነው። በዚህ ሰዓት ከቋሚ አሰላለፉ አንዱንም ሊሸጥልህ አይችልም፣ እንኳን እነዚህ በጣም ቁልፍ የሆኑ ተጫዋቾች ይቅርና። እና ታዲያ ገሬ ገራገሩ የሚል የፌስቡክ የሚጠቀም አድማጭ መልስ ሰጠው ለአድማጫችን ለዘካሪያስ ለማ፣ ይናፍቅሃል፣ ዙማ አለላችሁ አይደል እንዴ ይበቃችኋል ብሎ እንግዲህ ሊቨርፑል ደጋፊ ይሆናል። የመነጠቅ ስሜት ተሰማው ገና። ኃይለማርያም ተስፋዬ ከአዳማ ደግሞ እንዴት አደራችሁ? የጃንዋሪ ዝውውር መስኮት ተጫዋቾች እንደ ልብ አይገኙበትም። ማንቸስተር ዩናይትድ የብሩኖ ፈርናንዴዝ ዝውውር ቢያጠናቅቅ ጥሩ ነበር፣ ግን ሊገባ ነው እየተባለ ሳምንት አለፈ። ከፖርቱጋል እንግሊዝ በእግሩ ነው እንደ የሚሄደው፣ በእግሩ ነው እንደሚመጣው ማለት ነው። ቶተንሃም ኤሪክሰንን ከለቀቀ በጣም ነው የሚቸገረው። የፈጠራ ብቃት ሁሉ ይቀንስባቸዋል። ባርሳ ወደ ኃያልነቱ ለመመለስ ግን ሽግግር ያስፈልገዋል ብሎናል። ያሬድ አሰፋ ደግሞ አዲሱ አሰልጣኝ፣ የባርሴሎና አዲሱ አሰልጣኝ የባርሴሎና ዲኤንኤ ያለው የዮሃን ክራይፍ አድናቂ የሆነ ነው እና ወደ ቀድሞ አስፈሪነቱ ይመልሱታል ብዬ አስባለሁ። ሳቲየን ቀድሞም በተጫዋችነት በሪያል በሬሲንግ ሳንታንዴር አሳልፈዋል። በአሰልጣኝነት ደግሞ የስፔን ክለቦችን አሰልጥነዋል፣ በርከት ያሉ ክለቦችን። በሀገር ደረጃ ወደ አፍሪካ መጥተው ያሰለጠኑትም የቲኪታካ football አድናቂ ናቸው። አንድ አንድ የብሔራዊ ቡድን ጨዋታ ብቻ አሰልጥነው መርተዋል። ኢኳቶሪያል ጊኒ ወደ ኢኳቶሪያል ጊኒ መጥተው ብሔራዊ ቡድኑን ያዙና ከካሜሩን ጋር በተደረገ አንድ ጨዋታ ላይ ቡድኑን ይዘውት ገቡ። 3-1 ተሸነፉ። በኋላ ግን በኢኳቶሪያል ጊኒ እግር ኳስ ፌዴሬሽን አማተርነት ወይም ደግሞ የ professionalism ጉድለት ምክንያት ለቀው ወደ ሀገራቸው ተመልሷል። ዛሬ ኢኳቶሪያል ጊኒዎች እንግዲህ የባርሴሎና አሰልጣኝ የዛሬው ባርሴሎና አሰልጣኝ ሆኖ ሲሾሙ ምን ይሉ ይሆን? በሀገር ደረጃ አንድ ጨዋታ ብቻ ነው እኚህ ሰው የመሩት። ከዛ ውጪ ግን በስፔን በላሊጋ ላይ እና ከታች ካሉ የተለያዩ ክለቦችን እንደመሩ ትላንትና በፕሮግራማችን ላይ ብዙ ስንል ነበር። ከሊዮኔል ሜሲ ጋር ያላቸው ጥብቅ ግንኙነት ይበልጥ ነገሮችን ያቀልላቸዋል እና ባርሴሎና ከሜዳ ውጭ ያለውን ደካማ የማሸነፍ ሪከርድ የማሻሻል የመጀመሪያው ፈተናቸው ይመስለኛል ብሎናል ያሬድ ከፒያሳ። ጌታቸው አራጌ ደግሞ ብሩኖ ብሩኖ እያሉ ስልችት አደረጉኝ እኮ፣ አሁንማ የ100 ብር ካርድ ለአንድ ቀን እንኳን አልበቃ እያለኝ ነው። ይሄ ዝውውር እስኪዘጋ የእንቅልፍ ኪኒን መውሰድ አለብኝ እንዴ? ቶሎ በተዘጋና ባረፍ ነው ብሏል ጌታቸው አራጌ አባተ። እውነት ነው ዘላለም፣ በጣም አታካች አታካች ነው።
ይሰለቻል። በጣም
አዎ እኛ ለአድማጮች የምንመክረው እያንዳንዱ የሚወራውን ነገር ሁሉ እሱን ሁሉ አትከታተሉ። በቃ ዛሬ የምለው ይሄንን ነው። እንደዚህ ጊዜያችሁን ገንዘባችሁን ከመጨረስ ውጪ ምንም የሚፈይዳችሁ የለም። በ January በተለይ በ January የዝውውር ወቅት ጥቂት ተጫዋቾች ናቸው ሊዘዋወሩ የሚችሉት።
አንድ ወይ ሁለት
የሚወራው ሁሉ አሁን እኮ በ January ዝውውር ወቅት ላይ ሆነው ነው ጋዜጦቹ በተለይ እነዚህ tabloid ኦቹ፣ አሁን ደግሞ የኦንላይን ሚዲያ በዝቷል። የኦንላይን የዜና ሚዲያዎች አሉ። የተጨበጠውንም ያልተጨበጠውንም እያግበሰበሱ የሚጽፉና እነሱ ስለ መጪው ክረምት የዝውውር ፍላጎት ያወራሉ። አርሰናል ለመጪው ክረምት እገሌን ይፈልጋል እያሉ ከዚህ ጋር ደባልቀው ይነግሩሃል። ገና ለገና ያልተጨበጠው ማለት ማንቸስተር ዩናይትድ እገሌን ሊያዘዋውር ነው። ስለዚህ ተለቅ ተለቅ ያሉትን አንኳር አንኳር ጉዳዮችን ብቻ መከታተሉ በቂ ነው ብዬ ነው የማስበው። በተጨማሪ ደግሞ መቼም አሁን የእግር ኳስ ቤተሰቡ የዓለም አቀፍ እግር ኳስ ሁኔታዎችን የመረዳት አቅሙ በጣም አድጓል ብዬ አስባለሁ ዘላለምና በዚህ ደግሞ ምክንያታዊ አስተሳሰቦች፣ ምዘናዎች ያስፈልጋሉ። ልክ እንደዚህ ለምሳሌ ቼልሲ ቫንዳይክን ይፈልጋል ብሎ አንድ ሚዲያ ቢጽፍልህ ይሄንን ጊዜ ማጥፋትም የለብህም ይሄንን ለማንበብ። ለምንድነው በእግር ኳስ ደጋፊዎች ስነ ልቦና ነው እነዚህ ሚዲያዎች ገንዘብ የሚሰሩት። ብዙ አድማጭ ለማግኘት፣ ብዙ ጋዜጣ ለመሸጥ፣ ብዙ click፣ የ online click ለማግኘት፣ ብዙ አንባቢ ማለት ነው፣ ብዙ ጎብኚ ለማግኘት የሚያደርጉት ጥረት ነውና በተለይ ይሄ sensationalize እያደረጉ ዘገባዎችን የሚሰሩ ጋዜጦች ወደ እግር ኳሱ ስትመጣ የነሱ sensationalize የሚደረገው ታሪክ የተጫዋቾች የግል ሕይወት ወይም ደግሞ የተጫዋቾች ዝውውር ነው። ይሄንን ልብ ማለት ያስፈልጋል። የተጫዋቾች የግል ሕይወት ለምሳሌ ይሄ አልባሌ ቦታ ሲውሉ ባለፈው ሳምንት ለምሳሌ አሌክሳንድር ላካዜት የአርሰናሉ ተጫዋች በግል ሕይወቱ The Sun የተባለው ትልቁ tabloid ይዞበት የወጣው ዘገባ ልታይ ትችላለህ። እሱ አሁን ከስፖርቱ ውጪ ነው፣ የግል ሕይወቱ ላይ ነው የሚመለከተው እና እርሱ ባለትዳር ነው፣ ግን እንዲያረገ እንዲያረገ እያሉ ምስሎችን ይዘው እየወጡ በዚህ ነው ኮፒያቸውን ብዙ የሚሸጡት ዘላለምና አሁን ደግሞ በኦንላይን በሚሰጧቸው መረጃዎች ላይ ብዙ አድማጭ ለማግኘት እንዲህ አይነት በጣም ብዙ መረጃዎች ይሰጡሃል። ብዙ እዛም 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 ሁሉንም click ስታደርግ የነሱ ጎብኚ ብዛት ይጨምራል። ገቢያቸውም የማስታወቂያ ገቢያቸውም በጣም ነው የሚንረውና መርጦ ማየት ያስፈልጋል አንኳር አንኳሩን። አለበለዚያ ይኸው አድማጫችን እንዳለው ቅድም መግቢያ ላይ እሱን ተንተርሼ ነው ስናገር የነበረው። ይሄ ሁሉ ገንዘብ እያወጣሁ ነው እንደው January ባለቀና በተዘጋ አለ።
በቀን 100 ብር እየጠፋ
የደጋፊዎችን ልቦና እንደዚህ ነው እንግዲህ የሚያሸፍቱት ገባ። ስለዚህ ትልልቅ ትልልቅ ዝውውሮች ላይ ትኩረት ማድረግ አስፈላጊ ነው የሚል ምክር ነው ያለኝ። ሞገስ ሀብቴ ደግሞ እኔ የምደግፈው ባርሴሎናን ነው፣ ከሚያስፈርመው ተጫዋች ይልቅ ባሰናበተው አሰልጣኝ አንጀቴ ርሷል ብሏል። አስበው እስኪ የባርሳን ባህሉን ውበቱን እኮ ነው ያጠፋው። በተረፈ ባርሴሎና አሰልጣኝ ስለቀየረ ብቻ ባሉት ተጫዋቾች ወደ ቀድሞ ኃያልነቱ ይመለሳል የሚል እምነት ባይኖረኝም ግን አትጠራጠር፣ ከቫልቬርዴ ቡድን በብዙ መልኩ የተሻለውን ባርሳን እናያለን። Forza ባርሳ ብሏል። ተሾመ እንየው ደግሞ የማንቸስተር ዩናይትድ ነገር በጣም እያሳሰበኝ ነው። ሁሌም ማንቸስተር ፈረመ ሲባል ስንሰማ አስፈረመን ሲባል ስንሰማ ሰነባብተን ነው። በተቃራኒው ሌላ ክለብ ተጫዋቹ ሲገባ እናያለን፣ ሊያስፈርመው ነው የተባለው ተጫዋች። ይህን ነገር ያሁን ብቻ አይመስለኝም፣ የቆየ ችግር ነው። ግን ምንም ይሁን ችግሩ ማንቸስተር ገቡ ብለን ብንደሰት በተቃራኒ ክለብ ተጠልፈው ራሳቸውን ሲያሳዩ ብቃታቸውን ሲያጎመሩ ጸጉራችን እየነጨን ቆይተናል ብሎናል። ዳኒ ማንቼ ደግሞ እንደ ክለቤ ማንቸስተር ዩናይትድ ፈርናንዴዝ ቢፈርም ደስተኛ ነኝ። የልጁን ቁጥራዊ መረጃ አይቼ በጣም ነው የደነገጥኩት። አንድ 10 ቁጥር ሚና ያለው ተጫዋች አገባ በሚለው፣ አቀበለ በሚለው፣ የጎል ዕድል ፈጠረ በሚለው በዚሁ ላይ የተሳካ ከሆነ ከዚህ በላይ ምን ትፈልጋለህ? ስለዚህ ያስፈልጋል ነው ለዩናይትድ። ሁለተኛ ኤሪክሰንን ቶተንሃም ቢያጣ አይጎዳም። ምክንያቱም ሞሪኖ የሚጫወተው ጨዋታ ቀጥተኛ direct አይነት ስለሆነ እንደ ኤሪክሰን አይነት ፈጣሪ ተጫዋቾች እምብዛም አስፈላጊ አይደሉም ማለቱ ነው። ሶስተኛው ነጥብ ላይ ደግሞ ባርሴሎናን ባርሳ ያስባለው የሜሲ መኖር ነው። ቡድኑ ያለው የተጫዋቾች ስብስብ ለባርሴሎና ቡድን አይመጥንም። እስካሁንም ያሉት በጥበበኛው ሊዮኔል ሜሲ ጥንካሬ ነው ብሏል ዳኒ ከዓለም ጤና። ለሁሉም እናመሰግናለን አድማጮቻችን። እናስታውሳችሁ የፌስቡክ ገጻችን ከ176,000 በላይ like አለው። በዛ በኩል በዚህ ለይታችሁ መልእክት አስተያየቶቻችሁን ሁሉ ልትልኩልን ትችላላችሁ። እግረ መንገዳችሁን ደግሞ የቴሌግራም ቻናላችንን join እያላችሁ ይሄ ፕሮግራም ቢያመልጣችሁ እንኳን በተመቻችሁ ሰዓት የምታዳምጡበት እድል ይሰጣችኋልና የብስራት ስፖርት ቤተሰብ ሁኑ። እስከ ፕሮግራማችን ፍጻሜም አብራችሁን እንድትቆዩ በአክብሮት ጋር
አድማጮቻችን ለምትልኩልን ሀሳብ አስተያየት፣ እንዲሁም በያላችሁበት ሆናችሁ ብስራት ስፖርትን ደስ እያላችሁ ስለምታደምጡ እጅግ በጣም ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሶታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ ራይድ የ hybrid design የንግድ ምልክት ነው። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም በማይታመን ዋጋ፣ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
በየጊዜው አዳዲስ የቢዝነስ አማራጮችን ለእርሶ ይዞ የሚቀርበው አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት አሁን ደግሞ የተለያዩ ጥራት ያላቸው ሻማዎችን በማምረት ለገበያ አቀረበ። እይታ ሻማ ስሙን የመሰለ በጥራት የቀረበ እይታ ሻማ ረጅም ሰዓታት መብራት የሚችሉ ለየትኛውም ዝግጅት የሚሆኑ ልክ እንደ ስሙ ለእይታ ያማረ ጨለማን ያባረረ እይታ ሻማ በማንኛውም ጊዜና ቦታ ቦግ ብሎ ያሳያል። እይታ በሁሉም ቦታ የሚስማማ እይታ ሻማ በተመጣጣኝ ዋጋ ቀርቧል። በየትኛውም የመሸጫ መደብር ያገኙታል። ማከፋፈል ለምትፈልጉ በ0978 21 21 21 ላይ ይደውሉ። እይታ ሻማ። እይታ የሻማ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ። እይታ ሻማ።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የባርሴሎና አዲሱ አሰልጣኝ ኪኬ ሳቴን እንግዲህ ይዘውት የሚመጡት ነገር እየተጠበቀ ነው። በባርሴሎና ውስጥ በተለይ የ tactical ስልታቸው ምን ሊሆን ይችላል የሚለው ነገር በሪያል ቤቲስ ያሳዩትን የነበረውን በባርሴሎና ደግሞ ያሳዩናል ወይስ እንደው አዲስ ነገር እንመለከት ይሆን? ምናልባት
አዎ፣ የትልልቅ ተጫዋቾች ትልቅነት ዘላለም ጎል ስላስቆጠሩ ብቻ፣ የጎል የሚሆን ኳስ ስለሰጡ ብቻ ወይም ጥሩ ስለተከላከሉ ብቻ አይደለም። በግል ያላቸው ብቃት ብቻ ሳይሆን ከቡድን ታክቲክ ጋር ያላቸው ታክቲክን የመረዳት፣ የቡድን ታክቲክን የመተግበር ብቃትም ነው። በጣም ዲሲፕሊን መሆን ብቻ ሳይሆን፣ የተሰጣቸውን ስራ በአግባቡ መስራት ብቻ ሳይሆን፣ ከተሰጣቸው ስራ ከአጥሩ ሳይወጡ ግን እንደ ሁኔታው ሜዳ ላይ የሚገጥሟቸውን ነገሮችን በማስተካከል ራሳቸውን እየቀያየሩ ወይም እንደ ሁኔታው adapt እያደረጉ እየተላመዱ የአሰልጣኙን ዋነኛ የጨዋታ ስልት ውጤታማ ማድረግ ነው። በዚህ ካየኸው በሪያል ቤቲስ ውስጥ ያለው ስብስብና በባርሴሎና ውስጥ ያለው ስብስብ በልምድም በተጫዋቾች ደረጃም በተጫዋቾች የግል ብቃት የግል ታክቲክን የመረዳት ችሎታም ልዩነት አለው። ስለዚህ ወደ ባርሳ ሲመጡ ጥቂት ወራት በደንብ ከተጫዋቾቹ ጋር ከተላመዱ በኋላ የሚፈልጉትን የጨዋታ ስልት የበለጠ ከሪያል ቤቲስም በበለጠ ውጤታማነት ሊያሳዩት ይችላሉ ብለህ መገመት ቀላል ይመስለኛል። በዚህ ላይ እንደ ሊዮኔል ሜሲ አይነት ተጫዋቾችም አሉት ቡድኑ። ከኋላ ቡድኑ እንደ ቡድን ይደራጅ እንጂ ጎል በማስቆጠሩ በኩል ቡድኑ በደንብ ከተደራጀ ሜሲ የበለጠ ጎል ያገባልሃል፣ የበለጠ ለጎል የሚሆኑ ኳሶችን ይፈጥርልሃል። ለራሱ ሜሲ ለራሱ አንድ የውጤታማነት ትልቅ መሳሪያ ራሱን የቻለ 4-5 ተጫዋች ነው። እና ቤቲስ እና ባርሴሎና ያላቸውን ስብስብ ካየኸው እዚህ ጋር ልዩነት አለ። ግን ትላንትና እንዳልኩት ለኪኬ ሳቲየን አንዱ ፈተና እነዚህ ተጫዋቾች ከብቃት ደረጃቸው ጣሪያ ላይ እየወረዱ ያሉበት ሰዓት ላይ ነው የሚገኙት፣ ብዙዎቹ ማለት ነው። አንጋፎች ናቸው፣ ብዙ ተጫውተዋል፣ እድሜያቸው ገፋ ብሏልና አርቆ ለማሰብ ከነዚህ ተጫዋቾች ጋር ሊቸግር ይችላል። ሽግግር ውስጥ መግባት አለበት ያለው አድማጫችን ቅድም በጣም የሚያስማማኝ ነው። ዘላቂ የሆነ ጠንካራን ባርሴሎናን ለማየት ማለት ነው። ግን አሰልጣኞችን ከዝቅ ካለ ቡድን ወደ ትልቁ ስታመጣ ይሄንን ነው የምታስበው። የበለጠ ደግሞ ሁሉን ነገር ቢቀርብለት የአሰልጣኝ የበለጠ መስራት ይችላል በሚለው እምነት ነው። ከጨዋታዬ አስተሳሰብ ጋር ክለቤ ውስጥ ባለው የጨዋታ ባህል አልለቀውም ብዬ የዚህ ክለብ እሴቶች የተገነቡበት የጨዋታ ፍልስፍናን አክብሮልኝ ግን ደግሞ የዛን ያህል ውጤቴን ያሻሽላል ብለህ ስታስብ ነው የምትቀጥረው። እንደዚህ በተለይ የራሳቸው የሆነ tradition ያላቸው ክለቦች በእንደዚህ አይነቱ ሹመት ይተማመናሉ። ባርሴሎና ውስጥም የጠፋው ነገር ይሄ ነው። የበለጠ pragmatist የሆኑ ቫልቬርዴን ነው ባርሳ አምጥቶ በእነዚህ ዓመታት ደጋፊው ቅር ሲሰኝ የቆየው፣ ምንም እንኳን በላሊጋ ላይ ያላቸው የበላይነት ባይነጠቁም ማለት ነው። ኪኬ ሳቲን ከተጫዋቾቹ ጋር ሩቅ ለሩቅም ሆነው ይግባቡ ነበር። አንዳቸው ሌላኛቸውን ያደንቁ ነበር። እሳቸው የባርሴሎናን ተጫዋቾች ያደንቃሉ። የምንጊዜም የሊዮኔል ሜሲ አድናቂ ናቸው። የሊዮኔል ሜሲ አድናቂ መሆን ብቻ የእሳቸው ብቻ አይደለም፣ ረዳታቸው ሳይቀሩ የሜሲ የእድሜ ልክ አድናቂ ሆነው ይገለጻሉ። ኤደር ሳራቢያ ይባላሉ ረዳታቸው ዘላለም። የቀድሞ የአትሌቲኮ ቢልባኦ ተጫዋች የማኑ ሳራቢያ ልጅ ናቸው። አሁን በካናል ፕሉስ ቴሌቪዥን የጨዋታ ተንታኝ ሆኖ ይሰራል። ይሄ የቀድሞ የቢልባኦ ተጫዋች እና ከእግር ኳስ ቤተሰብ የወጡ፣ football ን ከልጅነታቸው ከአባታቸውም ሲማሩ የቆዩና ከእግር ኳስ ጋር እግር ኳስም እየተጫወቱ ከስፖርቱ ጋር የኖሩ ሰው ናቸው። ኤደር ሳራቢያ ምክትል አሰልጣኛቸው። እሳቸው ራሱ ወደዚህም ከመምጣታቸው በፊት ሜሲ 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 ሲሉ የነበሩ ሰው ናቸው። የሜሲ አድናቆት ለኪኬ ሳቲየንም ይሰራል፣ ብዙ ተብሏል በዛ ላይ አልደጋግመውና አሁን እነዚህ ሁለት አሰልጣኞች ሊዮኔል ሜሲን የማሰልጠን ኃላፊነት ነው የተረከቡት። ሜሲ ብቻ አይደለም፣ ሰምተህ ከሆነ አላቅም፣ ትላንትና ብዙ ሲወራ ስለነበረ November 2018 ላይ ሪያል ቤቲስ ባርሰሎናን 4-3 አሸነፈ። ጨዋታው እንደተጠናቀቀ የባርሴሎና አማካይ ሰርጂዮ ቡስኬትስ ለቤቲሱ አሰልጣኝ፣ ለዛሬው ተሿሚ ማለት ነው፣ ለኪኬ ሳቲየን የግል መልእክቱን የጻፈበትን ማሊያ በስጦታ መልክ አበረከተላቸውና ማሊያው ላይ የጻፈው ምን ይላል? ለኪኬ እግር ኳስን የምትመለከትበት መንገድ በመውደዴና በማድነቄ ይህንን ስጦታ አበርክቼልሃለሁ የሚል የአክብሮት መልእክት ጽፎበት ሰጣቸው። እና ያኔ ባርሰሎና በሪያል ቤቲስ ተበልጦ ነው የተሸነፈው። እና ባርሰሎና መገዳደራቸው፣ ጎሎችን አስቆጥሮ ማሸነፍ መቻላቸው ብቻ ሳይሆን የሪያል ቤቲስ የጨዋታ አቀራረብ ቡስኬትስን በጣም መስጦት ነበር። ታስታውስ እንደሆነ አላውቅም ዘላለም፣ አርሰናል ፋብሪጋዝ በሚጫወትበት ጊዜ አንድ ጊዜ ከማን ነው፣ ማርክ ሂውዝ ከሚያሰለጥነው ክለብ ጋር አርሰናል ተጫወተና ተጋጣሚው ደስ ማይል ጨዋታ ነበር የተጫወተውና ሲወጣ ምን አለው? ነገርም ነው ለነገሩ፣ ፋብሪጋዝ ለማርክ ሂውዝ ለባርሴሎና የተጫወትክ አትመስልም ብሎት ነው የገባው። ማርክ ሂውዝ ለባርሴሎና ተጫውቷል፣ ለባየር ሙኒክ ተጫውቷል፣ ማንቸስተር ዩናይትድ ውስጥ ብዙ ጊዜ አሳልፏል እና ያ ልምዱ አዝናኝ ጨዋታ መጫወት፣ ውበት ያለው ግጥሚያ እንዲኖር መመኘት ሲገባው የአርሰናልን ጨዋታ ለማፍረስ ለማበላሸት ደስ በማይል አቀራረብ ገብቶ ስለነበረ ፋብሪጋዝን አቃጥሎት ነበር። ብስጭቱን የገለጸው ይሄ ተጫዋች ታዲያ ሲወጣ ለባርሴሎና የተጫወትክ አትመስልም ብሎት ነው። እሱ የላማሲያ ልጅ እንደሆነ ይታወቃል። እንግዲህ ፋብሪጋዝ ዘላለም እና ተጫዋቾች የሚወዱትን የጨዋታ ስልት የሚተገብርላቸውን አሰልጣኝ ይወዳሉ። እና በዛ ጨዋታ ላይ ታዲያ በሪያል ቤቲስ እና ባርሴሎና November 2018 ላይ በተደረገው ጄራር ማን ነው ሰርጂዮ ቡስኬትስ ተደንቆ በቤቲስ አቀራረብ ይሄንን ስጦታ አበርክቶላቸዋል። ስለዚህ ያኔም ቢሆን የባርሴሎና ተጫዋቾች ከኚህ ሰው ጋር ከኚህ ሰው የጨዋታ አስተሳሰብ ጋር ያላቸውን መጣጣም ነው የሚያሳየው። እኚህ ሰው ደግሞ ደጋግሞ ተናግረውታል። ወደ ባርሴሎና ልምጣ ብለው አይደለም ደጋግሞ ሲናገሩ የነበረው፣ የክራይፍ የዮሃን ክራይፍ የጨዋታ ስልት እና የጨዋታ ምንድነው አመለካከት፣ ፍልስፍና፣ አስተሳሰቡ በጣም ይመስጠኛል። በሱ ነው እንደውም inspired ሆኜ ወደ አሰልጣኝነት እንድገባ የሆንኩት ብለው ሲናገሩ ባርሴሎና ያኔ በጭራሽ እሳቸውን አይፈልጋቸውም ነበር።
ምንም አይነት ግንኙነት አልነበራቸውም ነበር። አንዴ ብቻ ተናግረውት ያለፉት አይደለም። ሁል ጊዜ ባገኙት አጋጣሚ ሁሉ ይናገራሉ። ለዚህ እኮ ነው ትላንትና በሹመቱ ላይ በሰጡት ጋዜጣዊ መግለጫ፣ የመጀመሪያው መታወቂያ መግለጫ ላይ እንደ እኔ እኮ ትላንትና ላሞች ሳግድ ነበር፣ ዛሬ ባርሴሎና አሰልጣኝ ሆንኩኝ፣ በጣም ይገርማል፣ ላምን አልቻልኩም አሉ። የነበሩበት ቦታ እንግዲህ ትላንትና ሲሉ ያለፈውን ዘመን ማለታቸው አይደለም፣ ያለፉትን ቀናት ማለት ነው። በአንድ ጊዜ ባርሴሎና አሰልጣኝ ሆንኩኝና በጣም አመሰግናለሁ ስለተመረጥኩ። ይህንን የጨዋታ ፍልስፍና በጣም የሚያቀነቅነው ክለብ አሰልጣኝ ሆነህ መሾም ደግሞ ምን ማለት ነው? ከክብርም ክብር።
አላመኑም።
አላመኑ አሉ እሳቸው። እኔ በቃ ማመን አልቻልኩም ነው ያሉት። ግልጹን ነው የተናገሩት። ማመን አልቻልኩም ነው ያሉት። እና እንዴት ነው ይሄ ጋብቻ መልካም ጋብቻ ይመስላል ከመነሻው የባርሴሎናና የኪኬ ሳቲየን ጋብቻ መጣጣም አለው። ቀድሞም ባርሴሎና እሳቸውን ከመፈለጉ በፊትም የሆነ ነገር ስለሆነ አሁን ግን ፈተና የለውም ማለት ግን አይደለም። በሪያል ቤቲስ አነስ ባለው resource ም ቢሆን አነስ ባለ ብቃት በተሰባሰቡ ተጫዋቾችም ቢሆን ሰውየው ምን መስራት እንደሚፈልጉ አሳይተዋል። ግልጽ የሆነ ምንም የማያወላድ የማያሻማ ማለት ነው። የጨዋታ አስተሳሰባቸውን ቁልጭ አድርገው አሳይተዋል ለዓለም። ለዚህም ነው ባርሳ የመጣው ወደ እሳቸው። ይህንን የጨዋታ ስልት ግን ከባርሴሎና ጋር መተግበር ሌላ አይነት አእምሮ ይጠይቃል። አቀራረቡ፣ approach ኡ ራሱ እዛ ጋር ዋንጫ ማሸነፍ አይጠበቅብህም። ሁለት ተከታታይ season ኦች ላይ በላሊጋው ከወገቡ ከሰንጠረዡ ወገብ በላይ ጨረሱ ተብሎ እኮ እንደ ስኬት የተወራላቸው አሰልጣኝ ናቸው። ምክንያቱም ሪያል ቤቲስ ነው። ቤቲስ ከ2005 በኋላ በሳቸው ጊዜ ያገኘውን ደረጃ አግኝቶ አያውቅም። እና አንጻራዊ ውጤት ነው የሚጠበቅብህ እንጂ የግድ ዋንጫ ማሸነፍ፣ ለዩሮፓ ሊግ፣ ለቻምፒየንስ ሊግ ማለፍ ወዘተ አይደለም። በተሰጠህ አነስ ባለ አቅም አንጻራዊ ውጤት እንድታስመዘግብ ነው እዛ የሚጠበቅብህ። እዚህ ባርሴሎና ውስጥ ግን ጫናው ዋንጫዎችን ማሸነፍ ብቻ አይደለም፣ ዋንጫዎችን በ style ማሸነፍም ግዴታ ነው። አለበለዚያ ለዛማ ቫልቬርዴ ምን አሉኝ ሊል ነው አደጋቸው። ቢያንስ በላሊጋው ላይ የበላይነታቸውን ጠብቀዋል። ቻምፒየንስ ሊግ ነው ያልሆናቸው እና ይሄ ሱፐር ካፕ ደግሞ ፍጻሜያቸውን አበጀላቸው። ግን ባርሴሎና ባርሴሎናን ይመስላሉ ሲመስል ነበር አልነበረም። እና ጫናው፣ ኃላፊነቱ፣ የኃላፊነቱ ክብደት በጣም ልዩነት አለው። ሪያል ቤቲስ ውስጥ ያሉ ተጫዋቾች ትልልቆች ስላልሆኑ በነ ማን ልበልህ በነ ቡስኬትስ በነ ሜሲ ደረጃ ስላልሆኑ ego ላያስቸግር ይችላል። አሰልጣኙ እንዲያርግ ሲል ሊቀበሉ ይችላል። በአሰልጣኝ ተጫዋች ግንኙነት ላይ እንከን እንዳይሆን እንዳይኖር አንድ መግባባት መፍጠር የሚቻልበት ሊሆን ይችላል። ደረጃቸው በዛ በመጀመሪያው መደርደሪያ ላይ የማይገኙ ተጫዋቾች ከሆኑ ከአሰልጣኞች ጋር መስማማት እኔ አውቃለሁ ላይሉ ይችላሉ። እዚህ ጋር ግን ብዙ ክብሮችን ያገኙ እሳቸው ራሳቸው በጣም የሚያደንቋቸው ተጫዋቾች የተሰበሰቡበት ስብስብ ነው። ይሄ ደግሞ እንዴት ነው አሁን የጫጉላ ሽርሽሩን አትይም፣ በኋላ የሚመጣውን ነገር አታውቅም። ከሜሲ ጋር ግጭት ውስጥ ልትገባ ትችላለህ በውሳኔዎች። እሳቸው መቼም ሜሲን ተጠባባቂ ያደርጋሉ ተብሎ አይጠበቅም። ግን አታውቅም በምን አይነት ምን አይነት አለመግባባቶች ሊፈጠሩ እንደሚችሉ መልበሻ ቤት ውስጥ። ሜሲ ብቻ አይደለም፣ ሌሎች ትልልቅ ተጫዋቾች አሉ ብዙ ክብር ያገኙ። እሳቸው እኮ ምን አሉ ትላንትና? የሚያብረቀርቅ CV የለኝም፣ የዋንጫ አሸናፊነት ታሪክ የለኝም፣ ግን ፍልስፍናውን አምንበታለሁ። በዚህ ግን ያለኝ እምነት ጠንካራ ነው ሲሉ ነበር። እነዚህ ተጫዋቾች ደግሞ እሳቸው ከመምጣታቸው በፊት ብዙ ክብሮችን ሰብስበዋል፣ የግልም ይሁን የቡድን ሽልማቶች። እና እኚህ ሰው መጥተው አሁን ከነዚህ ተጫዋቾች ጋር በካሪዝማ ካየህ ተጫዋቾቹ ይበልጣሉ። እና ያነሰ ስም ያለው እንዲህ አይነት አሰልጣኝ ሲመጣ ምን ሊፈጠር እንደሚችል አታውቅም። ይሄ ትልቅ ሊተኮርበት የሚገባ ጉዳይ ነው። እንዴት ነው ትልልቆቹን ተጫዋቾች manage የሚያደርጉት? ለጊዜው ሁሉም ተቀብሏቸው አጨብጭቦ ቀላቅሏቸዋል ወደ ቡድኑ።
በኋላ በሂደት ላይ ግን ተጠባባቂ የሚደረጉ ተጫዋቾች ካሉ እነርሱ ማኩረፍ ሊጀምሩ ይችላሉ። ሚዲያው ደግሞ እነሱን ድምጻቸውን ይወስዳል እያለ እያለ ሊቀጥል ይችላል። ከውጤት ጋር በቀጥታ ይያያዛል። ውጤቱ የሚፈለገውን ውጤትና ጨዋታ የሚያሳይ ከሆነ ባርሴሎና ይሄ ነገር ቀዝቀዝ ሊልላቸው ይችላል። ግን እንቅፋት በገጠመው ቁጥር እንዲህ አይነት ችግሮች መውጣታቸው አይቀርም። ይሄንን manage የሚያደርጉበት መንገድ ገና ከዚህ በፊት ስላልታየ እንዲህ ይሆናል ብሎ መገመት አይቻልም። በትልቅ ቡድን ክለብ ውስጥ አልሰሩም ከትልልቅ ተጫዋቾች ጋር። ዛሬ ግን አንድ ላነሳ የምፈልገው ነገር ከሪያል ቤቲስ ውስጥ የሰሩት ቡድን ለትንንሽ ቡድኖች ይቸገር ነበር። ስለዚህ ትንንሽ ቡድኖች በባርሴሎና ደግሞ ሁል ጊዜ ትንሽ ሆኖ ነው ቡድኖች በአብዛኛው የሚቀርቡት እነ ሪያል ማድሪድ ካልሆኑ በስተቀር። አነስ ብለህ ከቀረብክ ደግሞ የመከላከል ስራህ ላይ አደረጃጀት ላይ ትኩረት አድርገህ ነው የምትመጣው። በጣም በ deep block መጫወት፣ ወደኋላ ተሰብስቦ በጣም ተደራጅቶ እያንዳንዱን ዞን ሸፍኖ ባርሴሎና እንደ ተጋጣሚ በዚህ በተጫዋቾች መካከል ክፍተት እንዳያገኝ በማድረግ የመጫወት ነገር እሳቸውም ከመምጣታቸውም በፊት ሁል ጊዜ ባርሳ የሚገጥመው ፈተና ነው። የባርሴሎና አሰልጣኝ የሆነ አሰልጣኝ እንደዚህ አይነቱን ተደራራቢ አጥር ጠርምሶ የሚያልፍበት የጨዋታ ስልት ከሌለው ዘላለም በላሊጋው ላይ ያልተጠበቁ ሽንፈቶች ሊያጋጥሙ ይችላሉ። አነስ ያሉ ተጋጣሚዎች በሚመርጡት የጨዋታ ስልት ላይም ሆነ ትልቅ ተለቅ ያሉ ተጋጣሚዎች በሚመርጡት የማጥቃት ጨዋታ ላይ ባርሰሎና በጫናም ያለ ጫናም ማለት ነው በሁለቱም የተዘጋጀ እንደ ተጋጣሚ ሁኔታ adapt እያደረገ የሚያሸንፍ ግን ደግሞ የጨዋታ አስተሳሰቡን ያለቀቀ ቡድን እንዲሆን ይፈለጋል። እኚህ ሰው በዚህ ተፈትነው ተቸግረዋል በሪያል ቤቲስ እና በባርሴሎናስ እንዴት ሊሰሩት ይችላሉ? በቤቲስ የኳስ ቁጥጥር የበላይነት የተለመደ ነገር ነበር። 2018-19 ላይ ባለፈው የውድድር ዘመን መጀመሪያ ላይ August ላይ ከሌቫንቴ ጋር ባረጉት ጨዋታ ዘላለም 78% የኳስ ቁጥጥር ይዘው ነው የጨረሱት። 78% በጣም ብዙ ነው።
በጣም ብዙ እኮ ነው። ይሄ በትልቅ ደረጃ እኮ እንደነ ሊቨርፑል፣ ማንቸስተር ሲቲ ላይ የሚንጸባረቅ ነው ብዛት እንጂ።
አዎ ራሱ ባርሴሎና አዎ አነስ ያሉ ተጋጣሚዎችን ሲገጥም ሊያጋጥም የሚችል ነው።
አዎ ባርሴሎና
78% 22% ብቻ ነው ሌቫንቴ የያዘው። ውጤት ሌቫንቴ 3-0 አሸነፈ። አየው ኳሱን ይዙታል፣ በጣም ይዙታል። ነገር ግን አንዳንድ ጊዜ አጥሩን አልፎ የመግባቱን ስልት ግን አያውቅበትም ቡድናቸው። ሌላም ልጨምር፣ ይህ በሆነ ከ8 ወራት በኋላም እንደዚሁ 72% possession ያስመዘገቡበት አንድ ጨዋታ እንደዚሁ ታይቷል። በዛ ጨዋታ ላይም 72% እያልኩ ነው። የጨዋታውን እንግዲህ 3/4 ገደማ ኳስ በሪያል ቤቲስ እግር ስር ነበር፣ ግን 4 ጎል ተቆጥሮባቸው ተሸነፉ። አነስ አነስ ያሉት ተጋጣሚዎች ከቤቲስም ያነሱት ማለት ነው። ቤቲስ ኳስ ይይዛል ብለው በዚህ reactive እግር ኳስ ይጫወታሉ። በዚህ ሁኔታ ቤቲስ ታዲያ ያንን ለማለፍ ሲቸገር ታይዋል። የ possession የበላይነት የቤቲስ ባህሪ ነው። ይሄ ምንም አያጠያይቅም። የቤቲስ ደጋፊዎች በኋላ እኮ በኪኬ ሳቲን ላይ እኮ ተቃውሞ ማሰማት የጀመሩት ለዚህ ነው። ኳስ መያዛችን ብቻ በቂ አይደለም በሚል። እንዲያውም የቤቲስ አልትራስ እነዚህ አክራሪ ጽንፈኛ ደጋፊዎች ከስታዲየሙ የመቅረት ቅስቀሳን ጀመሩ። በቃ boycott እና ወደ ስታዲየም አንግባ። ሪያል ማድሪድን እኮ አሸንፈው እኮ ነው በቀጣዩ አንድ ሰዓት ውስጥ ስንብት የገጠማቸው። ምክንያቱም ስታዲየሙ ከግማሽ በላይ ባዶ ሆነ። በአሰልጣኙ ላይ ተቃውሞ እያሰማ ደጋፊው ወደ ስታዲየም አንሂድ የሚል ይፋዊ ቅስቀሳ ጀምሮ ስታዲየሙን ባዶ ማድረግ ጀመረ። ይሄ ደግሞ ለክለብ ባለስልጣናት የሚሆን ነገር አይደለም።
ለኢንቨስተሮች፣ ለባለቤቶች የሚያሳስብ ነው። እንግዲህ የኪኬ ሳቴን ተደናቂ የጨዋታ ሐሳብ ቢኖርም ከቤቲስ ጋር ግን የሚቆዩበት ከባቢ አልነበረምና የክለቡ ባለስልጣናት ስንብት ቆረጡላቸው። የደጋፊዎቹ ተቃውሞ ነው እንግዲህ የሳቴን መጨረሻ ያቀረበው ማለት ነው። አሁን እንግዲህ 78 እና 72% possession ብያለሁ። የ possession አሰልጣኝ መሆናቸው ተደጋግሞ ተነግሯል። 2013-14 ላይ ሪያል ቤቲስ ከሌጋኔስ ጋር ባደረገው ጨዋታ 82.4% ነው የመዘገቡት።
ጨመረ ይባስ።
82.4% እንዲያውም የሆነ ሪከርድ ውስጥ ገብቷል። የሁለተኛ ደረጃ ያገኘበት በሊጉ ላይ ይሄን ያህል የተመዘገበ አልተመዘገበም በሚል በሁለተኛ ደረጃ ላይ ያው እነ ባርሰሎና በልጠው ሊሆን ይችላል። አንደኛው ማን እንደሆነ አላወቅኩትም። የሳቲየን የጨዋታ ፍልስፍና ከዮሃን ክራይፍ ጋር ከዮሃን ክራይፍ ከተባለው ወንዝ የተቀዳ ነው። ይሄንን ብንል ነው የሚሻለው። ግን የክራይፍ የጨዋታ philosophy ኳስን መያዝ ብቻ ሳይሆን ኳስን ይዘህ ደግሞ በ purpose ማለት ውጤታማ መሆንን ይጨምራል።
ዓላማ ወደ
እና አሁን በ build up ላይ ያላቸው ሐሳብ በጣም adapt ሊያደርግ የሚችል እንደ ተጋጣሚ ሁኔታ የሚቀያየር ስለሆነ ሳቲየን በባርሰሎና ከኋላ መስርተው በሚወጡበት ጊዜ ይቸገራሉ ተብሎ አይጠበቅም። ይህንን አሳይቷል። 1 2 3 4 ብዙ አይነት መንገድ አላቸው። ተጋጣሚው አንዱን መንገድ ቢያቅብህና ያንን የሚያረክስ አጨዋወት የሚያፈርስ አጨዋወት ይዞብህ ቢመጣ ሌላ ትቀይራለህ። ያንንም ቢለምድ ሌላ ትቀይራለህ። እንደዚህ ተቀያያሪ የሆነ ግን በአንድ መሰረት ላይ የተዋቀረ የ build up አስተሳሰብ ካለ አትቸገርም። በዚህ በኩል እሳቸው ብዙም አይተቹም። ግን እንዴት ነው ያፈገፈጉትን ተጫዋቾች ጠርምሶ ማለፍ የሚቻለው? በዚህ ላይ እሳቸው አሁን እንግዲህ low block እንላለን አይደለ? የምትከላከለው በመጨረሻው አራት ተከላካይ ብቻ አይደለም። ከተከላካዩ እስከ አጥቂው ድረስ ያለውን የአስሩን ተጫዋቾች ስብስብ በተደራጀ ሁኔታ እንዴት ነው አንዱ ከአንዱ ጋር በሚግባባ ሁኔታ ነው የሚሰራውና ይሄንን እንደ አንድ block ውሰደውና ወደፊት ካስጠጋኸው ይሄ high block ይባላል። አማካዩ መካከለኛ አቋቋም ካለው low block ማን ነው mid block ይባላል። ወደኋላ በጣም ከተሳበ ግን ይሄ ምንድነው low block ነው የምትለው። ከተከላካዩና ከአጥቂው መካከል ያለውን ርቀት በጣም ያጠቡትና ግን እንዳለ ቡድኑ አስሩ ተጫዋቾች አሁን በዚህ በሚጫወቱበት በየቦታቸው ባሉበት ማለት ነው እንደ አንድ unit ወደኋላ በጣም ይሳባሉ። እንደዚህ ሲሆን ነው የሚቸገሩት ተጋጣሚያቸው እንደዚህ ሲሆን እና በ low block ጊዜ በተለይ በ zonal መከላከል ጥቅጥቅ ብሎ የሚከላከሉ ቡድኖችን በማስከፈት በኩል የእሳቸው አስተሳሰብ ብዙ ጊዜ ሲሰራ አይታይም። ምን ይላሉ? በራሳቸው ግማሽ ሜዳ ላይ በተጫዋቾች የቁጥር ብልጫ ኳስን መስርቶ ለመውጣት በመሞከር ተጋጣሚ በራሱ ግማሽ ሜዳ ላይ ብቻ ተወስኖ እንዲቀር ማድረግ የመጀመሪያ ስራቸው። አሁን unit ኡ እንዳለ በተጋጣሚ ግማሽ ሜዳ ላይ ተገፍቶ እንዲገባ ያደርጉና ግን ደግሞ የኳስ ቅብብሉን ይሄንን ጥቅጥቅ ያለውን block ማለት ነው ለማፈራረስ ደግሞ በኳስ ነው የምትጠቀመው አይደለ? በምን አይነት ስልት ነው ገብቼ አፈራርሼ ጎል ጋር ምደርሰው? ምክንያቱም ተከላካይ ለአጥቂ ኳስ በቀጥተኛ ጨዋታ ያገኝ የሚለው ሐሳብ የኔ አይደለም፣ እሱን አልቀበለውም። በሂደት ከኋላ መስርቼ ወጥቼ ይሄንን ተደራራቢ አጥር አልፌ ተጋጣሚ ግብ ክልል ላይ እንዴት ነው መድረስ የምችለው በሚለው ስልት ላይ የኳስ ቅብብሉን በጎንዮሽ በማመላለስ የተጋጣሚን የመከላከያ block ከግራ ወደ ቀኝ ከቀኝ ወደ ግራ እንዳለ አሁን ቅድም ያልኩን አንዱን block ማለት ይሄ እንደ አንድ unit አስሩን ተጫዋቾች ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ እያሉ እንዲከላከሉ በማድረግ በአንድ በኩል በሚከፈተው ኮሪደር ላይ እና እዛ ቦታ ላይ በሚገኝ ነፃ ተጫዋች የማጥቃቱን ሂደት የመቀጠል አስተሳሰብ ለማራመድ ይሞክራሉ። ግልጽ ይመስለኛል ማብራሪያ። በቅርቡ ሊቨርፑል እና ሌስተር ሲቲ ሲጫወቱ ትሬንት አሌክሳንደር አርኖልድ የጨዋታው ኮከብ ሆኖ ወጣ። በኪንግ ፓወር በተደረገው በዛ ጨዋታ ግጥሚያው ቀላል ይሆናል ተብሎ አልታሰበም ነበር ለሊቨርፑል። ሊቨርፑሎች ግን ይሄንን መንገድ ተጠቅመዋል። ሌስተሮች ሊያፈገፍጉ እንደሚችሉ፣ ምንም እንኳን ይሄኛው ሌስተር የሚያጠቃ ቢሆንም፣ እንደዛኛው እንደ 2016ቱ ሻምፒዮን እንደሆነው ሌስተር በ4-4-2 በ low block እየተጫወተ በመልሶ ማጥቃት፣ በፈጣን ማጥቃትና ሽግግር ጎል ማስቆጠር የሚፈልግ ባይሆንም፣ ግን ደግሞ የሊቨርፑል የበላይነት ጫናው ሲበዛ ሌስተሮች እንደዚህ ሊያደርጉ እንደሚችሉ የርገን ክሎፕ ጠብቀው ነበር። ስለዚህ ምንድን ነው ያደረጉት? ጨዋታን ስዊች ማድረግን ይመርጡ ነበር። እንዳለ የሌስተር 10ሩ ተጫዋቾች ኳስ ወደ ሮበርትሰን አቅጣጫ ሲመጣ ጠጋ ይላሉ። ወደ ሮበርትሰን አቅጣጫ ጠጋ ይላሉ። ጠጋ በሚሉበት ጊዜ በቀኝ በኩል ይከፈታል፣ ሰፊ ኮሪደር ይከፈታል። በዛ ደግሞ ትሬንት አሌክሳንደር አርኖልድ free man በመሆን፣ ነፃ ሰው በመሆን ኳስ እየጠበቀ ከዚህ ከነ ሮበርትሰን በኩል ከግራው የሜዳው ክፍል ኳሱን በ diagonal በጎንዮሽ ረጅም ኳስ ወደ ትሬንት አሌክሳንደር አርኖልድ በመስጠት አርኖልድ በጣም ሰፊ የመጫወቻ ሜዳ እንዲያገኝና የጎል እድል እንዲፈጥር ጎልም እንዲያስቆጥር በማድረግ በጨዋታ ስልት የበላይነት ሊቨርፑል አሸንፎ ሊወጣ ችሏል። በዛም ታዲያ ይሄንን ተጫዋች ያ ታክቲክ የበለጠ አጉልቶ ስላወጣው፣ የበለጠ ነፃ ስላደረገውና እሱ ለሚፈልገው የጨዋታ ስልት ላለው ብቃትም አመቺ ስለሆነለት የጨዋታው ኮከብ ተብሎ ጎል አስቆጥሮ የጎል እድሎችን ሰጥቶ አረ ትሬንት አሌክሳንደር የት ሊደርስ ነው እስኪባል ድረስ ማለት ነው በብዙ ጭብጨባ ነው ጨዋታውን ያጠናቀቀው። እና ይሄ ነገር ብዙ አሰልጣኞች ይጠቀሙበታል። በተለይ እንደዚህ ለሚሰበሰቡ ለሚያፈገፍጉ ቡድኖች ዘላለም ባርሴሎናም በሳቲየን ስር ይሄን መጠቀሙ አይቀርም። እና ምንድነው የምታደርገው እንግዲህ ያው ስትጀምር ከኋላ ተከላካዮቹ ኳስ ይቀባበላል። ሁለቱ መስመሮች እንበል ተከላካዩና ቀጥሎ ያለው አማካይ፣ ሁለቱ መስመሮች እየተቀባበሉ ኳሱን ወደ ግራ ወደ ቀኝ ወደ ግራ እንዲህ ሲያደርጉ አላየህም? ምንድነው ብዙ ቡድኖች እንዲህ የሚያደርጉት ብለህ ከጠየቅ በተጋጣሚ ተጫዋቾች መካከል ክፍተትን ለመፍጠር ነው። ምክንያቱም ሁሌም እንደምለው ይኸውልህ እንደ አንድ ቦታ ቆመህ አትጫወትም። ያለ ኳስ ወዲያ ወዲህ እያልክ ነው የምትጫወት። መንቀሳቀስ አለብህ። ተጋጣሚ በተንቀሳቀሰ ቁጥር ደግሞ ያንን በታክቲክ በጣም organized ሆኖ የተሳሰረውን ስብስብ መከፋፈት ትችላለህ። በተከፈተ ቁጥር ታዲያ ኳሱን የያዘው ቡድን ተጫዋች በዛ ቀዳዳ ውስጥ በቶሎ ፈጥኖ ኳስን ማሾለክና መጠቀም አለበት። ይሄ እንግዲህ ከፊት ያሉትን ተጫዋቾች አቋቋም ይጠይቃል። እንደዚህ ሲሆን ብዙ ጊዜ አሁን ማንቸስተር ሲቲዎች ሲሰሩ አይተህ ከሆነ ብዙ ጊዜ ዴቪድ ቪያና ዴቪድ ሲልቫና ኬቪን ደብራይንን በተጋጣሚ ተከላካይና በተጋጣሚ አማካይ መካከል ባለው ቦታ ላይ ያቆማሉ። በዚህ phase ላይ ማለት ነው። እና ኳሱን ከኋላ እነ ፈርናንዲኖ ተከላካዮች ወደፊት ገፍተው ይቀባበሉ ይቀባበሉና ብዙ ጊዜ አሁን እንደ አይሜሪክ ላፖርት ያለ ተጫዋች በቀጥታ በአንድ pass በሚከፈትበት ጊዜ ተጋጣሚ ስብስብ ክፍተት በሚፈጥርበት ጊዜ በአንድ pass በቀጥታ ከዴቪድ ሲልቫ ጋር ይገናኛል። ይሄ ደግሞ እንዴት progressive ጨዋታ እንደሆነ ይኸውልህ፣ በአንድ ጊዜ የተጋጣሚ ግብ ክልል አፍንጫ ላይ ደረስክ ማለት ነው። ይሄን ለማድረግ ግን ተጋጣሚ መክፈት አለበት። እንዲህ ተጠቅጥቆ የሚከላከል ከሆነ ማስከፈት አለበት። Space ን ማስከፈት፣ space ን መጠቀም፣ የ space ን አስፈላጊነት በደንብ የሚያውቁ ተጫዋቾች ስለሆኑ እዚህ ጋር ከኋላ ኳሱ ወዲያ ወዲህ እያለ ቢንሸራሸር በምክንያት ነው፣ በዓላማ ነው ማለት ነው። በቤቲስ ላይ ግን ይሄንን እያደረጉ አይሳካላቸው። በብዙ ጨዋታዎች ላይ ሳይሳካላቸው ታይቷል። ግን የጨዋታ ሐሳባቸው ይሄ እንደሆነ ነው የምትረዳው። በዚህ ሂደት የ cross እድሎች እንዲፈጠሩ የተቀናጀ ቅብብል ማድረግ ወይም በ10 ቁጥር ዞን ላይ ከሚገኘው ተጫዋች ጋር ከክንፍ አማካዩ ጋር የቅብብል ቅንጅት መፍጠር የቤቲስ የሳቲየን ቤቲስ አንዱ የማጥቃት ዓላማ ነበር። አሁንም በባርሴሎና ካየኸው ይሄ ሊሆን ይችላል። ኳሱን 10 ቁጥር ዞን ላይ ለምሳሌ ሊዮኔል ሜሲ ከዛ መጥቶ እዛ መካከል ላይ ይቆምብሃል አይደለ? በሚቆምብህ ጊዜ ይሄኛው ከኋላ ሲቀባበል የነበረው የኋላው የቡድኑ ክፍል ለሜሲ ይሰጣል። ሜሲ ቶሎ ብሎ ወዴት ያደርገዋል? ወደ ክንፍ ያወጣዋል። ወደ ክንፍ ያወጣና ሌሎች ተጫዋቾች center የሚደረጉ ኳሶችን እንዲጠብቁ ወደ ሳጥን ውስጥ እንዲገቡና የጎል እድሎች እንዲፈጠሩ ይደረጋል። ወይ center ይደረጋል፣ ወይ cross ይደረጋል። የ cutback cross ወይም ደግሞ በአየር ላይ ሰፊ ማነው ተሻጋሪ ኳሶችን ለመጠቀም ያስችላል። ይሄም የእሳቸው አንድ ሐሳብ ነው። በባለጋራ ቡድን ተጫዋቾች መካከል ክፍተት ከተፈጠረ ደግሞ በተጋጣሚ ተከላካይና አማካይ መካከል ቅድም እንዳልኩ ሲልቫና ዴብራይን እንደሚያደርጉት በተጋጣሚ ተከላካይና አማካይ መካከል ለሚገኝ ተጫዋች ኳስን ማቀበል የነዚህ ተጫዋቾች ከኋላ ያሉት ተጫዋቾች አንዱ ኃላፊነት ይሆናል። እዚህ ጋር በ between the lines ነው የምንለው አይደል? በመስመሮች መካከል ለቆመ ተጫዋች ኳስ አቀበልክ ማለት የማጥቃትን ጨዋታ በጣም ትልቁን እርምጃ ተራመድክ ማለት ነው። ከዛ በኋላ ጎሎችን ለመፍጠር ሰፊ እድል ይኖርሃል። ምክንያቱም እዛ ቦታ ላይ የሚጫወቱ ተጫዋቾች በግል ክህሎት እጅግ በጣም የላቀ ደረጃ ላይ የሚገኙ ስለሆነ ይሄንን excellence፣ ይሄንን የልህቀት ደረጃ ከዛ በኋላ ላለው የጨዋታ phase ለመጠቀም ብዙም አይቸግራቸውም። እስቲ ሜሲን አስብ። በተከላካይና በአማካይ መካከል ክፍት ቦታ ሰጥተው ከኳስ ጋር ጊዜ ሰጥተው ኳስ ሲቀበልብህ ምንድነው? አሁን ሳቴን መጥቶ አልመጥቶ አይደለም። የሜሲ ባህሪ እዚህ ጋር ጊዜና ቦታ ከሰጠኸው አለቀ፣ ይቀጣል። ጎሎች ይቆጠራሉ ሳጥኑ ፊት ማለት ነው። እሱ ጎል ማስቆጠር ባይችል እንኳን፣ አደገኛ ሙከራ ማድረግ ባይችል እንኳን፣ ለሌላ ተጫዋች እሱ ያለው vision እና የመጨረሻ ውሳኔ ብቃት በጣም ድንቅ ስለሆነ ለመጨረሻው ተጫዋች ጎሉን እንዲያስቆጥር ለነሱ ሱዋሬዝ ያለቀለት እድል ይፈጥራል። ግን ዋናው ነገር ይሄንን ክፍተት እንዴት ነው የምትፈጥረው ነው። እንዴት ነው ተጋጣሚ ተከላካይና አማካዩን ለያይቶ አስፍቶ በመካከሉ ያለውን ርቀት አስፍቶ እንዲጫወት ማድረግ የምትችለው? ይሄ እንደዚሁ ስለፈለግከው ብቻ የሚሆን አይደለም። አንተ ተጋጣሚ እንዲከፈት ካላደረግ ተጋጣሚ አይከፍትልህም። ኳስ አንተ በምትይዝበት ጊዜ እሱ ቦታውን ይይዛል። አፈግፍጎ በመካከሉ ያለውን ርቀት አጥብቦ በጣም compact ሆኖ ይጫወትብሃል። እና ይሄን compactness ነው መበታተን የምትችልበት የጨዋታ ስልት የሚያስፈልግህ። እና እንደ ባርሴሎና አሰልጣኝ ዘላለም፣ እንደ ባርሴሎና አሰልጣኝ ትንንሽ ቡድኖች እንዲህ እንደሚጫወቱ መጠበቅ ግድ ነው። ከባርሴሎና የሚያንሱ ደግሞ ብዙ ቡድኖች አሉ። በላሊጋው ላይ ፈተና ሊሆንብህ ይችላል ማለት ነው። አሁን እንግዲህ ቀጥለው ማየት ያለብን የኪኬ ሳቲየን ይሄን ፈተና እንዴት ይወጡታል የሚል፣ ቅድም እንዳልኩት አንድ ጠንካራ ጎን አድርገን ሊወጡበት የሚችሉበት አንድ ጠንካራ ጎን እነዚህ ተጫዋቾች ከቤቲስ ተጫዋቾች የበለጠ ታክቲካዊ መረዳታቸውና ታክቲካዊ አተገባበራቸው እንዲሁም የግል የችሎታ ደረጃቸው ከፍ ያለ ነው። በዚህ advantage አላቸው ኪኬ ሳቲየን። ግን እነዚህ ተጫዋቾች ደግሞ አሁን ባሉበት የመውረድ ደረጃ ላይ፣ አሁን ባሉበት የ fitness ደረጃ ላይ፣ አሁን ባሉበት የስነ ልቦና ደረጃ ላይ ሆነው ግን ይሄንን ሁሉ ያለማቋረጥ ሊፈጽሙ አይችሉም። በዚህ ሁሉ እነዚህ ተጫዋቾች እድገት እንዲያሳዩ ማድረግ የኪኬ ሳቲየን ስራ ነው። በበቂ ሁኔታ ያብራራሁት መሰለኝ። አሁን ስለ ጠንካራ ጎናቸው ብዙ ስለተባለ ሊፈተኑ የሚችሉበትን የጨዋታ አቀራረብ ነው፣ የተጋጣሚ ጨዋታ አቀራረብ ነው ለማብራራት የሞከርኩት። እንግዲህ ይሄ method እንዴት ይሆናል? አሁን ሰውየው ይችላሉ ወይም እገሌ ስላለ፣ ሜሲ ስላለ፣ ዮርዲ አልባ ስላለ፣ እገሌ ስላለ እያልን ከመገመት ውጪ እና እንዲህ አይነት ማብራሪያዎችን ከመስጠት ውጪ በተግባር ሲታይ ነው ሁሉ ነገር ግን ተፈትኖ የሚወድቀውም የሚያልፈውም። አሁን ግን ዋናው ሰውየው በኃላፊነት ላይ ተቀምጧል። በብዙ ጭብጨባ፣ በብዙ ሙገሳ ራሳቸውን ዝቅ አድርገው ነው የመጡት። ደግሞ በዚህም ተወዶላቸዋል። ግን መልበሻ ቤቱን ማሸነፍ ይጠበቅባቸዋል። የትልቅ ተጫዋቾችን ተቀባይነት ማግኘት አለባቸው። በሁሉም ተቀባይነት ሲባል ደግሞ አይ ይሄ ሐሳብ ስላላቸው እንቀበላቸው ሊሉ ይችላሉ ተጫዋቾች። እሱ ችግር የለም። ቡስኬትስ ቀድሞም ተቀብሏቸዋል። ግን ስትራቴጂያቸው ተቀባይነት ማግኘት አለበት። የሚያስተላልፉት መልእክት ተቀባይነት ማግኘት አለበት። የጨዋታ ስልታቸው በአጠቃላይ ሜዳ ላይ ሲተገበር በሁሉ ረገድ እነዚህ ትልልቅ ተጫዋቾች ወደውት መቀበል አለባቸው። ካልወደዱት ችግር ይፈጥሩብሃል። በተግባር ሲተገበርና በወሬ ሲታይ አንድ አይደለም። ይሄ ብቻ አይደለም። አሁን እንዲያውም የስፔን ጋዜጦች ቀጣዩ ስራቸው ከኤሪክ አቢዳል ጋር ስብሰባ መቀመጥ መሆን አለበት እያሉ አስተያየቶችን ሲጽፉ ነበር። ምክንያቱም sporting director ስለሆነ አንዳንድ ቦታዎች ላይ በ January እንኳን ፈጣን የሆነ ዝውውር እንዲፈጸም መጎትጎት አለባቸው። ለምሳሌ ሉዊስ ሱዋሬዝ በጉዳት ረዘም ላለ ጊዜ ወጥቷልና የሱን ጎል የአግቢነት ክፍተት ማን ነው የሚደፍነው? በዚህ በኩል ከ sporting director ኡ ጋር መነጋገር አለባቸው። የአርቱሮ ቪዳል ጉዳይ እልባት ማግኘት አለበት። ሊወጣ ነው ተብሏል። የመቆየቱ አጠራጣሪ ከሆነ ያስፈልገኛል ካሉ እንዲቆይ ማድረግም የእሳቸው ኃላፊነት ነው። የዛ ወጣቱ ተከላካይ ፈረንሳይ የዦን ክሌር ታዲቦ እሱም ወደ ሼልከ ሊሄድ ጓዙን ሸክፏል እየተባለ ስለሆነ የታዲቦንም ነገር እንደዚሁ እልባት ማግኘት አሁን እነዚህ ቀጣይ ስራዎቻቸው ናቸው። የስፔን ጋዜጦችም እንደሚሉት ማለት ነው። ከዛ ግን ቡድኑን መጠነኛ የሆነ በተጫዋቾች በዝውውር መጠነኛ ጥገና ለማድረግ እሱ ወሳኝ ስራ ነው ያለው። አሁን January ተጋምሷል። በተጋመሰው በግማሹ ዓመት ባርሳ ያንን ለማድረግ መሯሯጥ ይኖርበታል ማለት ነው። አለበለዚያ ግን ባሉት ተጫዋቾች ብቻ ይሄንን season ባርሴሎና የሚፈልገውን ሀያልነት እንዲያመጣ ከተፈለገ ለአዲሱ አሰልጣኝ ሁሉ ነገር አልጋ ባልጋ አይመስለኝም። ይመስላል። ብዙ ብዙ ተጫዋቾች ደከም ብሏል።
አይ ከባድ ፈተናዎች ይበዛሉ።
ብዙ ተጫዋቾች ብቃታቸው ወረድ ብሏል። የ fitness ደረጃቸው ጥሩ አይደለም። ስለዚህ ይሄንን ሁሉ የማስተካከል ኃላፊነት አለባቸው ማለት ነው። እንግዲህ ወደ ባርሴሎና እንኳን ደህና መጡ ሲባል ይሄን ሁሉ የኃላፊነት ሸክምም ጫንቃቸው ላይ ጭነውባቸው።
አዎ ያው ቀደም ሲል ትላንትናም እንዳነሳ ነው እንግዲህ የኪኬ ሳንቴ እና የሎፔቴጊው ትልቅ ደረጃ ላይ እንደሚደርሱ ምናልባት ግምት ተሰጥቶ ነበር። ያው ትልልቅ አሰልጣኝ ይሆናሉ ተብሎ እንደ ባርሴሎናና ማድሪድን ይዛሉ ተብሎ forecast ተደርገው ነበርና በዚህም እንግዲህ ቦታውን ይዘዋል።
ለሳቸው ለፔቲጊው እንኳን በድንገት ነው ያኔ። አዎ ግን ሁለቱም የአንድ ሌግሮኖስ ውስጥ አንድ ቦታ ተጫውተው ይተዋወቃሉ። በነገር ላይ ምክትል አሰልጣኛቸው ቅድም የጠቀስኩት ኤደር ሳራቢያም አብሯቸው ተጫውቷል እዛ ማለት ነው። በኋላ ነው የቀላቀሉት ወደ ራሳቸው። እሱ ደግሞ አሉ የብስክሌት ስፖርት፣ እሳቸው የቼዝ አይደል? ያ ቼዝ እንኳን የስትራቴጂ ስፖርት ስለሆነ እንዲያውም ምን እግር ኳስን ከመመልከት ጨዋታውን ከመመልከት ቼዝን መጫወት እመርጣለሁ ብለው በአንድ ወቅት ተናግረው ነበር። እንግዲህ ኃላፊነታቸው አሰልጣኝነት ማለት እግር ኳስን ከመመልከት በቴሌቪዥን ቁጭ ብሎ ከመመልከት ቼዝን ብጫወት ይሻላል ካሉ ለቼዝ ያላቸው ፍቅር ምን ያህል ከፍ ያለ እንደሆነ የሚያሳይ ነው። እሱ ደግሞ ብስክሌት ላይ እንዲያውም ከላሊጋ አሰልጣኞች እና ረዳት አሰልጣኞች የ social media ውን ይላል አስ የተባለው ጋዜጣ እንደዘገበው የማህበራዊ ሚዲያ account ኦችን ሁሉ ራሱ manage የሚያደርግ፣ ራሱ ፌስቡክ እየገባ ራሱ ኢንስታግራም እየገባ መረጃዎችን post የሚያደርግ፣ ለሌላ እንግዲህ ዝና ከፍ ሲል የ social media manager ያስፈልጋል አይደለ?
ብስክሌት።
ኃላፊነቱ ቀላል አይደለም። ግን እሱ እንደዛ አይደለም። እና ታዲያ ሁል ጊዜ post የሚያደርገው ቱር ደ ፍራንስ፣
ስለዚህ ያው
የቱር ደ ፍራንስ የብስክሌት ውድድር ላይ የታዩ ዜናዎችን፣ መረጃዎችን share ያደርጋል።
ሰዎችን
እና እንደዚህ በተለያዩ ስፖርቶች ያበዱ ሰዎች ናቸው ባርሴሎናን በዋናና በምክትል አሰልጣኝነት የያዙት። ሁለቱም አንድ የሚያደርጋቸው ግን ለውብ እግር ኳስ እና ለሊዮኔል ሜሲ ያላቸው አመለካከት ለድርድር አይቀርብም።
አሁን እንግዲህ training ላይ እንግዲህ በ bicycle እንዳያስለማምዷቸው።
እንግዲህ pre-season ላይ ካልሆነ
ኪኬ ሳንቴን እንግዲህ መጀመሪያ ጨዋታቸውን ከግራናዳ በኑ ካምፕ ነው የሚያደርጉት። ይሄን ጨዋታ በምን አይነት ስልት ያሳዩናል እንግዲህ እንመለከተውና ደግሞ
በጉጉት እናያለን። ግን በአንድ ጨዋታ ሁሉ ነገር አይስተካከልም። ግን ምልክቶች ይታያሉ በአርቴታ አርሰናል እንደታየው ማለት።
እንዳየው። አድማጮቻችን ብስራት ስፖርትን በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። አጋሮቻችን ደግሞ አብረውናሉ። ወጋገን ባንክ ያዘጋጀው 2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚያ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ብቻ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅቶ ይጠብቃቸዋል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዟል። እስከ የካቲት 3 በሚቆየው ሽልማት የተላከሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ ባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ ይሎታል። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቡን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅሯን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት፣ በሄዱበት ቦታ ሁሉ የሚጠጡት፣ በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ፣ እርካታንም ያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉም። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። አዲስ እይታ አሁንም ስራዎችን ያቀረበ ነው ለእናንተ። በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው። የጥሬ አቅርቦት ዕቃም አዘጋጅቶሎታል። ከጥሬ ዕቃ አቅርቦት ጋር የገበያ ትስስር ይፈጥርላቸዋል፣ ሰርቲፊኬትም ይሰጣል። እንዲሁም በሻማ ስራ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል ይሎታል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል ይሎታል። የጥሬ ዕቃ አቅርቦትም አለ ብለውታል። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው መስራት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል ብሎታል። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ። አዲስ እይታን እንግዲህ በፌስቡክ፣ በቴሌግራም፣ በኢንስታግራም አዲስ እይታ ብላችሁ ብትገቡ በጣም በርካታ ቢዝነሶችን ይነግሯችኋል። እንግዲህ እይታ ሻማንም ለገበያ አቅርቦላችኋል። በየትኛውም የመሸጫ መደብር እይታ ሻማ ብላችሁ ብትጠይቁ በደንብ ተወዳጅ የሆነውን እይታ ሻማ ያቀርቡላችኋል። ሜክሲኮ ከኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ብትመጡ በጣም በርካታ መረጃዎች ያገኛላችሁ። ወይም ደውሉ 0978 21 21 21፣ 0978 21 21 21 ላችሁ ብትደውሉ አዲስ እይታን ሜክሲኮ ኬኬርና በዚህ ስልክ ቁጥር ብቻ ታገኛላችሁ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርሶ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም በቃሉ ደጋግሞ ያዙት፣ 8294። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጦታልና። አፕሊኬሽኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ አለሎ። ራይድ ትራንስፖርት። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞችን የሚያኮራ ነው። በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ ዓርብ ከንጹህና ምቹ መኝታ ክፍሎች ጋር የሚያገኙበት፣ ለልጆች ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጠዋት ከልጆቹ ጋር ጎራ ይበሉ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችንን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት ቦሌ ማነቂያ ይታያል። በ10 ሰዓት ባለ ተራ፣ በ12 ሰዓትና ምሽት በ2 ሰዓት ቁራኛ ፊልሞች ይታያሉ። ዘና ፈታ ይበሉ በእምቢልታ ሆቴልና በእምቢልታ ሲኒማ። አጋሮቻችን ከልብ እናመሰግናለን። አድማጮች እናንተም አብራችሁ እንደሆናችሁ ያው መልእክቶቻችሁ እየደረሰን ነው። እስኪ መልእክቶቻችሁን እንመልከት።
ካሱ ሚልክ ሚልክ ይላል የስሙ አድማጫችን። እኔ በበኩል የምደግፈው ክለብ ዩናይትድ ነው። እገሌ ሊገዛ ነው፣ አሰልጣኝ ሊቀይር ነው የሚሉ ነገሮች ሁሉ አልጥምህ ብለውኝ ሁሌም መስማት የምፈልገው የግሌዘር ቤተሰቦች ክለቡን ሸጡት የሚለውን ዜና ነው። ይህ ከሆነ አመት አልፎኛል ብሏል። ዝውውር ነው አሁን የጠየቅነው አይደል? ቡድን በማን ቢጠናከር ጥሩ ነው? አሁን ተጫዋች አይደለም የሚያስፈልገን፣ እገሌን አስፈረመ እገሌ ወጣ ሳይሆን የሚያስፈልገን የግሌዘር ቤተሰቦች ክለቡን ሸጡት የሚለውን እሱን የናፈቀኝ።
ዜና ነው የናፈቀው።
አብርሃም በኃይሉ ደግሞ ሰላም መንሱሮቪች ብሏል። ለምን እንደሆነ አላውቅም። በዚህ ስም የጠራኝ። ከወቅቱ አንጻርና ከዩናይትድ ወቅታዊ ችግር በመነሳት ከብሩኖ ፈርናንዴዝ ይልቅ ኤሪክሰንን ወይም ማዲሰንን ቢያስፈርም የተሻለ ይመስለኛል። ምክንያቱም ለሊጉ አዲስ የሆነ ተጫዋች ከማስለመድ የለመደውን ማስፈረም የተሻለ ነው። ባርሴሎና በዚህ season የተለየ ነገር ያሳየናል ብዬ ግን አላስብም። ምክንያቱም አዲስ አሰልጣኝ አዲስ ፍልስፍና ይዞ ነው የሚመጣው። ያንን ተጫዋቾች ላይ ለመተግበር ጊዜ ስለሚያስፈልገው ነው ይላል። ትንሳኤ አክሊሉ ደግሞ ማንቸስተር ዩናይትድ አይደለም ብሩኖ ፈርናንዴዝን ኤሪክሰንን ቢያመጣ አሁን ካለው አጫወትና ውጤት ፍንክች አይልም። ያ ሶልሻየር ተብዬውና ጥላቢሱን ፖግባን ካለቀቅን በስተቀር ሁሉ ነገር አይመጣም፣ ጥሩ አይመጣም እያለ ነው። ፖቼቲኖ ሌላ ክለብ ሳይነጥቀው በፊት በፍጥነት ማዘዋወር ይጠበቅባቸዋል። እኛንም እኮ ከወተት ወጪ ይገላግሉን ነበር። ትንሳኤ ነኝ ከኳስ ሜዳ አካባቢ ብሏል። ያሬድ ማህሌታይ ደግሞ ሰላምታ ያቀርባል። መንሱርና ዘላለም ይላል። ሰላም ሰላም ይልና ዩናይትድ ከፒተር ኬንየን ወደ ቼልሲ ማቅናት በኋላ በዝውውር ገበያው እጅግ ደካማ ተደራዳሪ የሆነ ይመስለኛል። ለዚህ ደግሞ አሪየን ሮበን ማሳያ ነው። ወደ ዩናይትድ ለመግባት ጣጣውን ሁሉ ጨርሶ በስተመጨረሻ የኬንየንን ወደ ቼልሲ መሄድ ተከትሎ ይዘውት ሄደዋል። ከዛ በኋላ ዩናይትድ እጅግ ለቁጥር የሚዳግቱ ተጫዋቾችን አጥቷል። ኦታሜንዲ፣ ፋብሪጋዝ፣ ፔድሮ፣ ሃዛርድ፣ ሉካስ ሞራ፣ አሁን ደግሞ ሃላንድ ጥቂቶቹ ናቸው። አሁንም ኤሪክሰንን ሊያጣ የተቃረበው ቶተንሃም ፈርናንዴዝን ይጠልፈዋል የሚል ስጋት አለኝ ብሏል። ለምን መሰለህ? የፖርቱጋል ክለብ ስለሆነ ስፖርቲንግ፣ ጆዜ ሞሪኖ ደግሞ ፖርቱጋላዊ ስለሆኑ ያላቸው ግንኙነት፣ አዎ ለሀገራቸው ያላቸው ቅርበት ስጋት ላይ ጥሎታል።
ቅርበት።
ግን በቶተናም በኩል የማንቸስተር ዩናይትድን ያህል ብሩኖ ፈርናንዴዝን ስለመፈለጉ መረጃዎች የሉም። በተጨማሪ ቶተናም ይሄን ያህል ገንዘብ ማውጣት ይችላል ወይ? በ January ኤሪክሰንን በ20 25 ቢሸጠው እንኳን መጨመር አለበት አይደል? ባለፈው ጆዜ ሞሪኖ ምን ብሏል? እኛ የዝውውሩ ገበያ ኮከቦች ከዋክብት አንሆንም፣ ይሄንን አምናለሁ ሲሉ ነበር። ይሄ ምን ማለት ነው? ቶተናም እሳቸው ከዚህ ቀደም በገቡባቸው ክለቦች የሚያውቁትን ያህል የተጫዋቾች ዝውውር በጀት አይመድብላቸውም ማለት ነው። በ January ታዲያ ይሄ ሊሆን ይችላል ወይ? ግን የያሬድ ማህሌታይ ጥርጣሬና ስጋት ግን ያለ ምክንያት ግን እንዳልሆነ እረዳለሁ። ሌላ ርዕስ አለን አይደል?
አዎ፣ እረፍት እንውሰድና እንመለሳለን። አድማጮቻችን ብስራት ስፖርትን እያደመጣችሁ አብራችሁን ስለሆናችሁ እናመሰግናለን። ተመልሰን እንገናኛለን።
ኤሊያል ኮንሰልት ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ መቅረቡ ይታወቃል። በዚህም በመጀመሪያው ዙር በርካቶች ተጠቃሚ ሆነዋል። አሁን ወደ ሁለተኛው ዙር ተሸጋግረናል። ኤሊያል ኮንሰልት ይህንን ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ እርሶን ለሁለተኛ ዙር ሲጋብዞ በታላቅ አክብሮት ነው። 180 ሺህ ብር ብቻ በመክፈል በዚህ ልዩ የቴሌኮም ቢዝነስ ዘርፍ የማያቋርጥ ወርሃዊ ገቢ በማግኘት ተጠቃሚ ይሁኑ። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት። ቢሮአችን ከእሁድ እስከ እሁድ እስከ ምሽቱ 1 ሰዓት ክፍት ነው። አድራሻ ከሳር ቤት ወደ ቄራ ሲሄዱ ጄኤፍኬ ህንፃ አንደኛ ፎቅ ላይ ያገኙናል።
አሊያም በስልካችን 0995 50 53 53፣ በ0995 50 53 53። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል። ተንቀሳቀሱ። የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች በሶበላን የገበያ ማዕከል። አሁንም ተከተሉኝ። የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በሥራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 299898 ይደውሉ። ሶበላን የገበያ ማዕከል።
ስማ ስማ ላልሰማ አሰማ፣ ስሚ ስሚ ላልሰማ አሰሚ። በኢትዮጵያ ብሔራዊ ቲያትር ለረጅም ዓመታት በመታየት ከፍተኛ ተወዳጅነትና አድናቆትን ያተረፈው ባቢሎን በሳሎን የተሰኘው ተውኔት በእውቁ ደራሲ ውድነህ ክፍሌ ተከትቦ በተስፋዬ ገብረሃና ተመድርኮ በመድረክ አጋፋሪዎቹ አለማየሁ ታደሰ፣ ሉሌ አሻጋሪ፣ ጌታቸው ስለሺ፣ እንጸተ ታደሰ፣ ፍቃዱ ከበደ፣ ስናፍቅሽ ተስፋዬ፣ ራይል ተሾመ፣ ዳንኤል ተገኝ፣ ሰላማዊት በዛብህ አቅራቢነት ዘውትር ረቡዕ 11 ሰዓት በተመልካች ተደጋጋሚ ጥያቄ እንደገና ለመድረክ ቀርቧል።
አስበንና ተጠንቅቀን ከገዛናቸው የቤት ዕቃዎች ውስጥ በጣም የወደድነውና አንደኛው ነው ሚዲያ ፍሪጅ።
በፍሪጅ ውስጥ የምናኖረው ምግብ፣ አትክልትና ፍራፍሬ እንደነበሩ ተፈጥሯዊ ጣዕማቸውን እንደጠበቁ ለረጅም ሰዓታት ይቆያሉ።
የፍሪጁ ጠረን ራሱ ድንቅ ነው። በረዶ ሳይጋግር ንጽህናውን ጠብቆ ሁሌም እንዳማረበት ነው።
ሚዲያ ፍሪጅ እጅግ ዘመናዊ ነው።
ፍሪጅ ውስጥ የምናስቀምጣቸው ሁሉ የራሳቸው ቦታ ተዘጋጅቶላቸዋል። ከውጭ የአየር ሁኔታ ጋር ራሱን ያስተካክላል። ዲጂታል መቆጣጠሪያ ተገጥሞለታል።
የኃይል መዋዠቅን የሚቆጣጠር አንዱም ነገር ያለ ምክንያት በፍሪጅ ውስጥ አልተገጠመም።
ሚዲያ deep freezer ለቤት፣ ለሆቴል፣ ለድርጅቶች ተመራጭ።
ሚዲያ የውሃ ማጣሪያ ያጣራል፣ ያቀዘቅዛል፣ ያሞቃል፣ በመደበኛ የቅዝቃዜ መጠን ያቀርባል። አነስተኛ ፍሪጅም አለው።
ምርጫችሁን አስተካክሉ። ሚዲያ ፍሪጅ ከአስተማማኝ ዋስትና ጋር በሁሉም የቤትና የኤሌክትሮኒክስ ዕቃ መሸጫ መደብሮች ውስጥ ይገኛል።
ስልክ 0966 01 01 01።
ሚዲያ ፍሪጅ።
የአይን ቀለብ የመንፈስ ምግብ ነው። ቀለማት ደስታን ያመነጫሉ፣ ምቾትን ይፈጥራሉ። በትክክል የተመረጠና የተቀባ ቀለም ኑሮን ሁሌም ዓመት በዓል ያስመስለዋል። እናም ለዘወትር ደስታው ቀለሞን ተጠንቅቀው ይምረጡ። ሽብርቅ ድምቅ ላለ የደስታችን ዓለም፣ ፏ ብርት ላለ የኑሯችን ቅመም የካዲስኮን ያህል ሸጋ ቀለም የለም። የቀለም ፍላጎቶን በሚገባ ለማሟላት እኛ ዝግጁ ነን። እርስዎ ከፍ ያለ ጥራት ያለው ቀለም ሲያስፈልገው ካዲስኮ ይበሉ። አቤት እንላለን። ካዲስኮ ቀለም። አቤት። የካዲስኮ ኤጂያን ፔይንት ድርጅት።
ፍቅር ነው መንገዴ።
በባላገሩ አይድል አንደኛ የወጣው ድምፃዊ ዳዊት ጽጌ ከታዋቂ ደራሲያን ጋር የተጠበበበትን የመጀመሪያ አልበሙን አርብ ጥር 8 ቀን በጠዋቱ ለአድማጭ ጆሮ ያደርሳል። የኢትዮጵያ ሙዚቃ እውነት ወድቋል የሚለውን ጥያቄ የሚመልሰው ይህ ስራ ለዳኝነት ለሕዝብ ይቀርባል። የሙያተኞች መነጋገሪያ፣ የአቀናባሪዎች ጉጉት፣ የደራሲዎች ድርሰት ጥማት መወጫ፣ የአርቲስቱ አድማጭ እስኪሰማለት እንቅልፍ የነሳው ይህ አልበም ምን ቢሆን ይሆን?
ዳገት ቁልቁለቱን ተራራውን በእግሬ
ዳዊት ጽጌ በዚህ ስራው ይመሰገናል። እንቅልፍ አጥቶም ለ4 ዓመት ደክሟልና ይገባዋል። አድማጩን ያከበረ ይከበራል። የዳዊት ጽጌ የመጀመሪያ አልበም የኔ ዜማ ባላገሩ ቁጥር 4ንና ሌሎች አጓጊ ስራዎችን ይዞ አርብ ጥር 8 ለገበያ ይቀርባል። ዋና አሳታሚና አከፋፋይ የባላገሩ ቴሌቪዥን ባለቤት የሆነው ባላገሩ መልቲሚዲያ ሴንተር።
ኤሊያል ኮንሰልት ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ መቅረቡ ይታወቃል። በዚህም በመጀመሪያው ዙር በርካቶች ተጠቃሚ ሆነዋል። አሁን ወደ ሁለተኛው ዙር ተሸጋግረናል። ኤሊያል ኮንሰልት ይህንን ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ እርሶን ለሁለተኛ ዙር ሲጋብዙ በታላቅ አክብሮት ነው። 180 ሺህ ብር ብቻ በመክፈል በዚህ ልዩ የቴሌኮም ቢዝነስ ዘርፍ የማያቋርጥ ወርሃዊ ገቢ በማግኘት ተጠቃሚ ይሁኑ። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት። ቢሮአችን ከእሁድ እስከ እሁድ እስከ ምሽቱ 1 ሰዓት ክፍት ነው። አድራሻ ከሳር ቤት ወደ ቄራ ሲሄዱ ጄኤፍኬ ህንጻ አንደኛ ፎቅ ላይ ያገኙናል። አሊያም በስልካችን 0995 50 53 53፣ በ0995 50 53 53። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት።
አድማጮቻችን፣ ብስራት ስፖርት በብስራት ኤፍኤም 101.1 የዕለተ ረቡዕ ፕሮግራማችንን በቀጥታ እየተከታተላችሁ ትገኛላችሁ። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ እዚሁ ስቱዲዮ እንገኛለን። አሁን እንግዲህ January ላይ ነው የምንገኘውና የነ ኦሊቪየር ዢሩ፣ ክርስቲያኖ ሮናልዶ፣ ብሩኖ ፈርናንዴዝ፣ ክርስቲያን ኤሪክሰን
ክርስቲያን ኤሪክሰን፣ እንዴ ክርስቲያኖ ሮናልዶ ሊዘዋወር ነው ልትል ነው?
ልወስደው ነው ከጁቬ። አሁን በዝውውሩ ስማቸው በጣም ተደጋግሞ እየተነሳ ያለ ተጫዋች ነውና ማረፊያቸው የት ይሆን የሚለው ደግሞ አነጋጋሪ ነው። በተለይ የብሩኖ ፈርናንዴዝ በተለይ ማንቸስተር ዩናይትድን
ጫፍ ላይ ደርሷል። አሁን ጫፍ ላይ ደርሷል። ዘላለም ግን የሚመች አይደለም ይሄ January ዝውውር
ክለቦቹ።
ለክለቦች። ለአንዳንዶች ጥቂቶች አሉ። አሁን የነ ቨርጂል ቫን ዳይክ አይነት ዝውውሮች በተለይ የሚታዩ ናቸው። የቡድኑንም አካሄድ በአዎንታዊነት ይቀይራሉ። ራሳቸውም በፊት ከነበሩበት ክለብ የበለጠ ራሳቸውንም ትልቅ አድርገው ያሳያሉ። ይሄ እንዳለ ሆኖ ግን በአብዛኛው ግን በ January የዝውውር መስኮት ብዙ ክለቦች ሲጎዱ ነው የምትመለከተው። አንድ ጊዜ ምን ሆነ? January 2018 ላይ ስዋንሲ ኬቪን ጋሜሮን ማስፈረም አለብኝ ብሎ ሳምንቱን ሙሉ ሲያስብ ቆየና መስኮቱ እስኪከፈት ጠበቀ። ከዛ ሳይሳካለት ቀረ በመጨረሻ። አሁን እነዚህ ተደራዳሪዎች፣ ኤጀንቶች፣ የክለብ ባለስልጣናት የሚሉት በ January ትልቁ ጭንቀት ሻጩ ክለብ እስከ መጨረሻው ሳምንት ድረስ ይወስድብሃል፣ እስከ መጨረሻዎቹ ቀናት። አሁን ብሩኖ ፈርናንዴዝ የዩናይትድ ደጋፊዎች ምን አሉ? ሰለቸን ይሄ ነገር፣ ሁሉ ቦታ ፈርናንዴዝ ፈርናንዴዝ ሲያዘዋውሩ አናይም። እስከ January የመጨረሻው ሳምንት ሁሉ ሊሄድ ይችላል፣ አናውቅም። አሁን 15 ሁለቱ ሳምንት ሄደዋል። 2 ሳምንት ነው የሚቀረው። የመጨረሻዎቹ ቀናት ድረስ ሊጓተት ይችላል፣ ባህሪው ነው። እና ይሄ ታዲያ እንደነ ስዋንሲ አይነት ክለቦችን እንዴት እንደጎዳ ነው የምነግርህ። ለጋሜሮ ዝውውር እና ኒኮላን ጋይታን ሁለቱን ለማስፈረም ያደረገው ጥረት ቆይ ነገ፣ ቆይ ዛሬ ይሄን አሟሉ፣ ይሄን ክፈሉ፣ ይሄ ይሁን ይሄ ይሁን ሲባል ድርድሩ ብቻ ተጓተተና የመጨረሻዎቹ ቀናት ላይ ደረሰ፣ ሳይሳካ ቀረ። በመጨረሻ እንዳልተሳካ ሲያውቅ ኒውካስል ማን ነው ስዋንሲ፣ ይቅርታ ስዋንሲ ይሄንን ቦታ ማጠናከር አለብኝ ብሎ ስላሰበ ወደ panic buy ገባ። ይሄ ጭንቀት የሩጫ ግዢ ማለት ነው። የክለቡን ሪከርድ ሰብሮ አንድሪው አየውን በ18 ሚሊዮን ፓውንድ አዘዋወረ። የሚገርምህ የክለቡን ሪከርድ ሰብሮ ግን ብዙ አልተጠቀመበትም። ከ18 ወራት ይቅርታ የክለቡን ሪከርድ የሰበረበት መንገድ ነው። ቆይ መጀመሪያ ልነግርህ የምፈልገው ከ18 ወራት በፊት እኮ ለዌስትሃም ሸጦት ነበር።
አንድሬ አዩን።
አዎ። እና በ January ጥድፊያ፣ በጥድፊያ ግዢ ማለት ነው 18 ሚሊዮን አውጥቶ የቀድሞ ተጫዋች የሸጠውን ተጫዋች ገዛው መልሶ። ደሞዙን 80 ሺህ ፓውንድ አደረገ በሳምንት። እስካሁንም ድረስ አንድሬ አየው እዛ ነው ያለው። አንዴ ለፌኔርባቼ በውሰት ተሰጥቶ ነበር። አሁንም የስዋንሲ ንብረት እስካሁንም ስዋንሲን አልጠቀመም ማለት ነው በቅጡ። ይሄ የ January ጥድፊያ ሁል ጊዜ ችግር አለው። ለዚህ ነው ክለቦች ብዙ የማይወዱት። የፈርናንዶ ቶሬስን ታስታውሳለህ? ሊቨርፑል ባልታሰበ ሁኔታ ቼልሲ ከሊቨርፑል በ50 ሚሊዮን ፓውንድ አዘዋወረ።
ምን ያህል ተጠቀመበት ያኔ። እንዲያውም ብዙ ንትርክ ነው ያመጣው አብራሞቪች ስለሚፈልጉት ነው ተብሎ እንጂ በአሰልጣኙ ፍላጎት ሳይሆን በአብራሞቪች ፍላጎት ነው የተዘዋወረው ተብሎ። ሊቨርፑል ታዲያ ፈርናንዶ ቶሬስን ስለሸጠ በዛው በ panic ግዢ ማለት ነው ተጣድፎ አንዲ ካሮልን ደግሞ 35 ሚሊዮን አውጥቶበት አዘዋወሩ። አንዲ ካሮልን ሊቨርፑል ተጠቀመበት፣ ከዛ በኋላ አልተጠቀመበትም
በችኮላ።
ከጥቂት ቀናት በኋላ ታዲያ ኒውካስል ደግሞ አንዲ ካሮልን ለመተካት ሼፍቂ ኩኪ የተባለ ተጫዋች አስፈረመ። የጥድፊያ ይህ ተጫዋችም 6 ጨዋታ ብቻ ነው ለኒውካስል መጫወት የቻለው። ከኒውካስል ተሰናበተና አስቸጋሪ ነው ዘላለም። አሁን እንደው ቀረብ ያሉ የቅርብ ጊዜውንም ካየውን ከ2 ዓመት በፊት አርሰናል አሌክሲስ ሳንቼዝን ለማንቸስተር ዩናይትድ ሸጠ። አርሰናሎች ደግሞ በ January አተነዋልና ሳንቼዝን ምን ይውጠናል አሉና ደግሞ ሚኪታሪያንን በተቃራኒው እንዲመጣ አደረጉ። ግን በሃይንሪክ ሚኪታሪያን ብዙም አልተጠቀሙም፣ አልተደሰቱም።
አልተደሰቱም።
የ January ጥድፊያ ብዙዎችን ጠልፎ ይጥላል። ግን ምን ታረጋለህ? የ January ዝውውር መስኮት ዓላማ ቡድኖች በቅድመ ውድድር ዘመን ዝግጅት ያዘጋጁትን ቡድን ለጥቂት ወራት ካዩ በኋላ በ January እንደገና የመጠገን እድል እንዲያገኙ ተብሎ እንዲከፈት የተወሰነ ነው እና ትልልቅ ተጫዋቾችን አታገኝም። ብታገኝ እንኳን ቀድሞ በክረምቱ የዝውውር መስኮት ሂደት በዝውውር ሂደት ውስጥ ስትደራደር የቆያቸው ካልሆኑ በስተቀር ማለት ነው። ጌድሰን ፈርናንዴዝ ይባላል። ይሄን ልጅ ላስተዋውቃችሁ። የተወለደው በሳውቶሜና ፕሪንቺፔ በተባለችው የአፍሪካ የምዕራብ አፍሪካ ደሴት ነው። ኑኖ ኤስፒሪቶ ሳንቶም በነገራችን ላይ ሳውቶሜ ነው የተወለዱት። ከአፍሪካ 58 ሀገራት አንዷ ናት ሳውቶሜ። ወላጆቹ በጣም ችግረኞች ስለነበሩ፣ የገንዘብ ችግር ስለነበረባቸው በልጅነቱ የፖርቹጋል ቅኝ ግዛት ከሆነችው ከዚች ሀገር፣ የቀድሞ ቅኝ ተገዢ የነበረችው ሀገር ወደ ፖርቹጋል ከወላጆቹ ጋር የመሄድ እድል አገኘ። ሕፃን ሆኖ ማለት ነው። ወላጆቹ አዲስ ሕይወት ጀመሩ በፖርቱጋል። እሱ እያደገ ሲመጣ ኳስን መጫወት ጀመረ። ዛሬ በቤኔፊካ 56 ሚሊዮን ፓውንድ፣ 56 ሚሊዮን ፓውንድ የሚጠይቅበት ተጫዋች ነው። ቤኔፊካ ግን ይሄን ተጫዋች ያገኘው ወደ አካዳሚ ሲያስገባው በ300 ሚሊዮን ዩሮ እንኳን አይሞላም የከፈለው። 300 215 ሚሊዮን ፓውንድ እና ብዙ ኳሶች ሰጥቶ ነው ልጁን የተቀበለው። እዛው አሳደጉት፣ አጎለበቱት። አሁን በቤኔፊካ ውስጥ በአማካይ ቦታ ላይ እየተጫወተ ይገኛል። የመጪው ዘመን የአውሮፓ ታላላቅ ተጫዋቾች ከሚባሉት ተርታ ውስጥ ተስፋ የተጣለበት ወጣት ሆኗል። እድሜው 21 ነው። 46 ጨዋታዎችን ተጫውቷል ለቤኔፊካ በሁሉም ውድድሮች ላይ። ቶተናም ከዚህ ተጫዋች ጋር ሰሞኑን በተለያዩ ወሬዎች ሲገናኝ ቆይቷል። በዘገባዎች ላይ ለ18 ወራት በውሰት ሊያዘዋውረው መስማማቱም ተዘግቧል። አሁን ዘገባዎች የሚሉትን ነው፣ ይሄንን ተዘግቧል ነው ያልኩት። የ18 ወራት ዝውውር የውሰት ዝውውር ግን የውሰት ጊዜው ሲያበቃ በሚቀጥለው የውድድር ዘመን መጨረሻ ላይ ቶተናም በተጫዋቹ ደስተኛ ከሆነ 56 ሚሊዮን ፓውንድ ሊከፍል ተስማምቷል የሚሉ ወሬዎች አሉ። እንደዚህ አይነት ድምዳሜ ላይ ሲደረስ እንኳን ተባራሪ ወሬ አይደለም ይሄ። ግን ጌድሰን ፈርናንዴዝን ማየት ያስፈልጋል፣ ማስታወስ ያስፈልጋል። ይሄ የወደፊቱ ጥሩ ተጫዋች የተባለ ነው። በቶተናም ከመጣ በእንግሊዝ ፕሪሚየር ሊግ በየሳምንቱ የማየት እድል እናገኛለን ማለት ነው። ኦሊቪዬ ዢሩ፣ ቆይ፣ ወደ ኦሊቪዬ ዢሩ ከመሄዴ በፊት ቶተናም ደግሞ ይሄን የሚያደርገው ለምንድን ነው? ክሪስቲያን ኤሪክሰን ወደ ኢንተር ሚላን ሊሄድብኝ ይችላል በሚል ስጋት ላይ ስላለ ነው። ክሪስቲያን ኤሪክሰን በ January ከተሸጠ ቶተናም ገንዘብ ያገኛል። አለበለዚያ ግን ከዚህ በኋላ መስኮቱ ከተዘጋ ከ February 1 በኋላ ኤሪክሰንን ልሽጥ ቢል አይችልም። ኤሪክሰንም ነፃነቱን ያውጃል ማለት ነው። ይሄንን season ኮንትራቱን ለማጠናቀቅ ለቶተናም ይጫወታል። ግን ይሄ ውድድር ዘመን ከተጠናቀቀ በኋላ በነፃ ዝውውር ወደ ፈለገበት ክለብ መዘዋወር ይችላል። ግን ኢንተር ካሁኑ ይሄንን ምርጥ ተጫዋች ለማዘዋወር አንቶኒዮ ኮንቴ ድርድሮች ሲያደርግ ቆይቷል እና ዘገባዎች እንደሚያሳዩት ትናንትና አሁን ቅድም መግቢያ ላይ እኮ ውጤት አልገለጽክም እንጂ የጥሎ ማለፍ ጨዋታ ነበር። ሚድልስብሮን 2-1 አሸንፈዋልና አሁን ጆዜ ሞሪኖ ኤሪክሰንን በጣም አድንቀዋል።
አሸንፏል።
ከወጣም ሁላችንም አጨብጭበን ልንሸኘው ይገባል፣ ደጋፊውም ሊያሞግሰው ይገባል ሲሉ ነበር። ደጋፊው ትላንት ተቃውሞ ሲያሰማበት ስለነበረ ነው። ስሙ ሲጠራ፣ ስሙ ስቴዲየሙ ሲተዋወቅ የተቃውሞ ድምጽ ነው ያሰሙትና ተጫዋቹ መቆየት አይፈልግም በቶተናም። ለዚህ ነው ጂዮቫኒ ለሴልሶና ኤሪክ ላሜላን አሁን እድል እየሰጡ የበለጠ የፈጠራ ስራውን እንዲሰሩ በቶተናም ስብስብ ውስጥ አሰልጣኝ ጆዜ ሞሪኖ እየገፋፉ የሚገኙትና ትላንትና ሁለት ጎሎችን ያስቆጠሩት ላሴልሶና ላሜላ ናቸው። እና ኤሪክሰን ከሄደ እነሱ ናቸው ቦታቸውን ሊይዙ ይችላሉ ተብሎ የሚገመተው። ግን እንደ ጌርሰን ፈርናንዴዝ ያሉ ተጫዋቾች ደግሞ የ resale value ኣቸው የመልሶ የመሸጫ ዋጋቸው በጣም ከፍ ያለ ነው። እዚህ ቦታ ላይ መጫወትም ይችላሉ። በተጨማሪ ደግሞ ለቶተንሃምም ዕዳ ለተከመረበት ቶተንሃም የስቴዲየም ግንባታ ዕዳ እንዳለበት ይታወቃል። ለእርሱም የክፍያ ጊዜ ይሰጠዋል። እስከሚቀጥለው ዓመት መጨረሻ ድረስ የ56 ሚሊዮን ዝውውር አይታይም ማለት ነው። ካልጣመው ተጫዋቹ ጥሩ አይደለም ብሎ ካሰበ በውሰት መልሶ የውሰቱን ቤኔፊካ በውሰት ነው የሰጠው። ስለዚህ መልሶ ለቤኔፊካ ይመልሰዋል ማለት ነው። እዛ ሄዶ ይጫወታልና ይሄ ጥሩ deal ሳይሆን አይቀርምና ምክንያታዊነት ስም ስላለው ነው ሊፈጸም የሚችል እንደሆነ ለመግለጽ የምፈልገው። ኦሊቪዬ ዢሩ ወደ ኢንተር ሚላን በ5.5 ሚሊዮን ፓውንድ እንደዚህ በዚህ ሳምንት መጨረሻ ላይ ለሕክምና ተቀጥሯል የሚሉ ዘገባዎች ተዘግበዋል። በ5.5 ሚሊዮን ግን አንቶኒዮ ኮንቴ ከዚህ ተጫዋች ጋር ከዚህ በፊት ስለሚተዋወቅ በግል ጉዳዮች ላይ ተስማምተዋል። በግል ይሄን ያህል እንክፈል፣ ይሄን ያህል ቦነስ፣ ይሄን ያህል በሚሉት ላይ ስምምነት ላይ ደርሰዋል። አሁን በክለብ ክለብ ግንኙነት ላይ ነው ነገሮች ያልተቋጩት። ስለዚህ ኢንተርና ቼልሲ 5.5 ነው የተባለው፣ ቼልሲ ያንሰኛል እያለ ነው። ይሄ ክፍያ ኢንተር ከፍ የሚያደርግለት ከሆነ ፈረንሳዊ አጥቂ ወደ ኢንተር ሚላን ይዘዋወራል ማለት ነው። ከ2 ዓመት በፊት ነው እንግዲህ ቼልሲ ከአርሰናል በ18 ሚሊዮን ፓውንድ የገዛው። የብሩኖ ፈርናንዴዝ ጉዳይ ሰሞኑን እንዳልኩት ነው፣ የጊዜ ጉዳይ ካልሆነ በስተቀር የሂደት ጉዳይ የ January ዝውውር ባህሪ ሆኖ አንዳንድ ሁሉ ነገር በአንድ ጊዜ አትስማማምና ድርድሩ ከመራዘሙ ውጪ የማንቸስተር ዩናይትድ ተጫዋች የመሆን እድሉ እጅግ በጣም ሰፊ ነው። 97 98% አሁን በዚህ ሰዓት ይህ ተጫዋች 10 ቁጥር ቦታ ላይ መጫወት ይችላል። በጣም ድንቅ አገልግሎት ሰጥቷል ባለፉት 2 ዓመታት። ከብሩኖ ፈርናንዴዝ ጋር ማንቸስተር ዩናይትድ እንደገና ከክለቡም ጋር ተደራድሯል። ከብሩኖ ፈርናንዴዝ ከተጫዋቹ ወኪል ጋር የዩናይትድ ከፍተኛ ባለስልጣናት ተገናኝተው ተነጋግረዋል። እስከዚህ ድረስ ከደረስክ ዘላለም የመክሸፍ እድሉ በጣም ጠባብ ነው። በትንሽ percent ነው ሊከሽፍ የሚችለው። ይልቅስ ገንዘቡ ብዙ ነው፣ 64 ሚሊዮን ገደማ ነው አሁን የሚገመተው። ከ50 እስከ 64 ባለው ውስጥ ነው የሚዋዥቀው ግምቱ። 64 ሚሊዮን የምንከፍል ከሆነ ስፖርቲንግ እንደሚጠይቀው ይላሉ ዩናይትዶች፣ ተጫዋች ሲደመር ገንዘብ እንስጣችሁ። ዴይሊ ሜል የተባለው ጋዜጣ እንደዘገበው ከሆነ አንድሪያስ ፔሬራን ሲደመር ገንዘብ እንስጣችሁ። ፔሬራ ደግሞ ሰሞኑን ያው እያያችሁት ነው እንግዲህ 15 የእንግሊዝ ፕሪሚየር ሊግ ጨዋታዎችን ጀምሯል ዘንድሮ። ፔሬራ ሲደመር ገንዘብ እንስጥ ወይስ ሌሎች ተጫዋቾች በሚለው ላይ ገና መቋጫ ላይ አልተደረሰም። ለዚህ ነው የተጓተተው። ዩናይትዶች እንደውም ሌሎች ተጫዋቾችን ከዋናው አሰላለፍ ውጭ ያሉትን ሰጥተዋቸው ነበረ፣ ግን ስፖርቲንጎች አልተቀበሉም። የፔሬራን ነገር አሁን እየተደራደሩበት እንደሆነ ነው የሚገለጸው። ይሄም ላይሆን ይችላል። በቀጥታ ገንዘብ ዩናይትድ በመጨረሻዎቹ ቀናት ገንዘቡን ሰጥቶ ፈርናንዴዝን ሊያመጣው ይችላል። እንግዲህ የነ ጄሲ ሊንጋርድ ጉዳይ አሁን አደጋ ውስጥ ይገባል ማለት ነው። ሊንጋርድ ዩናይትድ አንድ calendar ዓመት ሙሉ ጎል ሳያስቆጥር፣ አንድ calendar ዓመት ሙሉ ለጎል የሆነ ኳስ ሳይሰጥ ሲያባብለው ቆይቷል። ፈርናንዴዝ ከመጣ ግን በቀጥታ 64፣ 60፣ 50 ምናምን ሚሊዮን የምታወጣበትን ተጫዋች አምጥተህ አሰላለፍ ውስጥ የምታስገባው ነው አይደል? ሊንጋርድን አስወጥተህ ነው በ10 ቁጥር ቦታ ላይ የሚጫወት ስለሆነ 4-2-3-1 ላይ በ10 ቁጥር አሁን ሊንጋርድ በሚሰለፍበት ቦታ ላይ ይመቸዋል ይሄ ልጅ። በዛ ነው በጣም ውጤታማነቱም የታየው። ስለዚህ ባለፈው የውድድር ዘመን 31 ጎሎች ያስቆጠረው፣ 18 assist ያደረገው፣ ዘንድሮ ደግሞ ከወዲሁ 15 ጎሎች ያስቆጠረውና 13 ጎሎችም እንዲቆጠሩ ኳስ ያቀበለው ፈርናንዴዝ እነ ሊንጋርድ የተውትን የፈጠራ አገልግሎት ለማንቸስተር ዩናይትድ ለመስጠት እንዲዘዋወር መደረጉ የሚቀር አይደለም። የጊዜ ጉዳይ ነው። አሁንም ድርድር ላይ ያለ ወደ መጨረሻ የተጠጋ ዝውውር ስለሆነ ነው።
አድማጮቻችን፣ ብስራት ስፖርት ተጠናቋል። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ ለቤተሰቡ መዝናኛ የተስማማ አዲስ እይታ እይታ ሻማን ለገበያ አቅርቦላችኋል። በ0978 21 21 21 ላይ ታገኙታላችሁ። አጋሮቻችን እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። ለማንኛውም መልካም ቀን ይሁንላችሁ። ቻው።
ብስራት ስፖርት።